በ10 ዓመት አንዴ አሜሪካ ወደ ጦርነት ውስጥ ካልገባች ኢኮኖሚዋ ይዳሽቃል ይላል። በማንኛውም በ24 ሰዓት ውስጥ at any time የኢትዮጵያ መከላከያ ሰራዊት መቀሌ መግባት ይችላል። አሁን እኛ በአካል የነበርኩበትን ግንባር ነው የምነግርህ። ጭና ላይ አንዳንድ ጊዜ ስለ እውነት ነው የምልህ፣ ሞቶ እንኳን የማያልቅ ኃይል ነው የሚያሰልፉት። ሞቶ የማያልቅ ኃይል ማለት ነው። እጅግ ከፍተኛ ቁጥር ነው ያለው። የዛ ኃይል ስብጥሩ ህፃን አለ፣ ወጣት አለ፣ ነፍሰ ጡር ሳይቀር ያሰልፋሉ፣ ሽማግሌዎች አሉ። So አደረጃጀቱ ወደ ሶስት ነው የሚዋጋው የሚመጣው። 27 ዓመት አገሪቱን መርተዋል። በ27 ዓመት ያወደሙትን ተቋም አውድመዋል። አየር ኃይል ለምሳሌ ኢትዮጵያ አልነበራትም። የኢትዮጵያ አየር ኃይል የሚባል በ27 ዓመት ውስጥ አልነበረም። ግማሹን አየር ኃይል ውስጥ ግማሹን ደጀን አቪዬሽን ብለው ለመከላከያ ሰጡት። አውሮፕላን እየፈታ ብረት ይሸጥ የነበረ ድርጅት ነው። አሁን ደጀን አቪዬሽን ተመልሷል ለአየር ኃይል። ድምፅ እንኳ የሚያሰማ ጀት አልነበረንም በ27 ዓመት ውስጥ። ከለውጡ ማግስት ነው የኢትዮጵያ አየር ኃይልን እንደገና ከመሬት አንስቶ እንቅስቃሴ የተጀመረው። ጦርነቱ አማራን አይመለከተውም የሚሉ ሰዎች አንተ ጦርነቱ አማራን ይመለከተዋል ብለህ justify እያደረግክ በሄድክ ቁጥር እንደገና ተመልሰው ሌላውን ኢትዮጵያዊ በማይመለከትህ ጦርነት ነው የገባኸው፣ ጦርነቱ የአማራ ነው የሚል የፕሮፓጋንዳ ካርድ ለመሳብ ነው። TPLF ሰላም ካለ ይከስራል። ሰላም የሚያከስረው ድርጅት ነው TPLF። የኢኮኖሚ ጫናም አለው። የትግራይ ህዝብ ትምህርት ቤት የለውም። አሁን 2 ዓመቱ ነው። የህፃናት ትምህርት ቤት ተመታብን ይልሃል ክረምት ላይ total ትምህርት የለ። አስቀድሞ በበጀት ምክንያት ትምህርት አቁመናል ማለቱን ይረሳና በቦምብ ቀርቶ በአድዋማ የፈረሰ የማይመስል ቤት ፎቶ ይለጥፍና ትምህርት ቤት ተመታ ይልሃል። ባንክ ስትከፍት ባንክ ገንዘብ አንዱ የሉዓላዊነት መገለጫ ነው አይደለ እንዴ? ሄደህ ባንክ ከፈትክ፣ የ World Food Program ን ነዳጅ የሰረቀ ድርጅት ያንተን ገንዘብ እንደሚሰርቅ ጥርጥር መኖር እንጂ guarantee ያስፈልጋል። በነገራችን ላይ በጦርነት መርሳት የሌለብህ አንተ ኃይል ስላለ ብቻ ወደ ጦርነት አትገባም። የሞራል የበላይነት ነው ጦርነትን የሚያሸንፈው።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም ቦታ የማታገኟቸው ሀሳቦችን የምናነሳበትና ባነሳነው ሀሳቦች ላይ ግልጽ፣ ሰፊና ጥልቅ የሆነ ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ ለሀገር የሚጠቅም፣ ለሕዝብ የሚበጅ ሀሳብ ያላቸው እንግዶች ይጋበዛሉ። ዛሬም ለሕዝብ የሚጠቅም፣ ለሀገር የሚበጅ ሀሳብ ካላቸው ኢትዮጵያውያን መካከል አንድ እንግዳ እዚህ ስቱዲዮአችን ጋብዘናል። ከእንግዳችን ጋር በወቅታዊ የሀገራችን ጉዳይ ላይ የተለያዩ ሀሳቦችን አንስተን እንወያያለን። እንግዳችን የዩኒቨርሲቲ መምህር ናቸው። በሀገራዊ እና ፖለቲካዊ ጉዳዮች ላይ በማህበራዊ ገጻቸው ላይ ሀሳቦችን በማንሸራሸር ይታወቃሉ። በመደበኛ ሚዲያዎች ላይም እየተገኙ ሀሳባቸውን ያካፍላሉ። ረዳት ፕሮፌሰር ጌትነት አልማው ናቸው። ከእሳቸው ጋር ቆይታ እናደርጋለን። በምናነሳቸው ሀሳቦች ላይ ሀሳቦች፣ ጥያቄዎች፣ አስተያየቶች ካሏችሁ እንቀበላለን። በሀሳብ መስጫ ሳጥኑ ላይ ብታደርጉልን የመወያያ የመነጋገሪያ ነጥብ እናደርጋቸዋለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛለን። ከፕሮግራሙን አዘጋጅቼ የማቀርብላችሁ እኔ እስጢፋኖስ አበራ ነኝ። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን share አድርጉት፣ like ማድረጋችሁን ለኛ ይጠቅመናል። ስለዚህ እሱን አድርጉ። ይህ አንድ አፍታ ወግ ነው። በድጋሚ አብራችሁን ቆዩ። ረዳት ፕሮፌሰር ጌትነት እንኳን ወደ አንድ አፍታ በሰላም መጣ።
እንኳን ደህና ቆየኸኝ። አመሰግናለሁ።
ለአንድ አፍታ አዲስ አይደለም። ከዚህ በፊትም በአንድ አፍታ ቤተሰቦች ያውቁሃል። ከ1 ዓመት ከ2 ዓመት በፊት
2011 ይመስለኛል ስዩም ተሾመ ጋዜጠኛ እያለ የመጀመሪያ በዩቲዩብ መጀመሪያ ፕሮግራም የነበረኝ እዚህ ቤት ነው እና ቤቴ ነው።
ቤቴ ነው። ልክ ነው። እንግዲህ ከ3-4 ዓመት በፊት ነጻ ሀሳብ የሚል ፕሮግራም ላይ እንዳልከው ከስዩም ጋር ቆይታ ነበረ። ጥሩ ቆይታ ነበረ። እንግዲህ ወደፊትም በድጋሚ እንደምትመጣ ተስፋ እናደርጋለን። ዛሬ የተገናኘነው ወቅታዊ ነገሮችን ለማንሳት ነው። ብዙ ናቸው ልናነሳቸው የምንችላቸው ነገሮች፣ ግን የዚህ የሰሜኑ የሀገራችን ጦርነት አሁን ምን ደረጃ ላይ ይገኛል ከሚለው ነገር እንነሳ። እዛ ላይ ግን ማስታወስ ያለብን ነገር ያው የመከላከያ ሚኒስቴር መረጃዎች፣ ሀሳቦች በአንድ ተቋም ውስጥ ማለፍ አለባቸው የሚል ሀሳብ አምጥቷል እና መንግስት ሊገልጻቸው፣ መከላከያ ሊገልጻቸው የሚችላቸውን ሀሳቦች በእነሱ በኩል ሊገለጹ ይችላሉ። እኛ ግን አንተ ግን እንደው መረዳትህን ጠቅለል አድርገህ ይህንን ታሳቢ ባደረገ መልኩ ምን ላይ እንገኛለን?
አመሰግናለሁ። ምናልባት መከላከያም የመከላከያ ሚኒስቴርም የሰጠው መግለጫ አይተህ ከሆነ በማንኛውም ሁኔታ በቀውስ ወቅት፣ ይሄ crisis የምንለው በሚያጋጥም ወቅት የሚሰጡ አዎንታዊም የሆነ አሉታዊ መረጃዎች ጥቅምም ጉዳትም ሊኖራቸው ይችላል። እና በተለይ መከላከያ ሚኒስቴር የሰጠውን መረጃ እንዲያው ዝም ብለን የወገንን ስነ ልቦና፣ የወገን ጦርን ስነ ልቦና፣ የወገን ሕዝብን ስነ ልቦና የሚደግፍ መረጃ መስጠት ይቻላል። አሁን ይህንን ብለን የመከላከያን ወክዬ አይደለም፣ መሰረታዊ መርሁን ነው የምነግርህ። ነገር ግን ያለንበት ወቅት ጦርነት ነው። ጦርነት ደግሞ በጣም ትልቅ crisis ነው። የጦርነትን መረጃ ማንም በዘፈቀደ እያወጣ የሚመነዝረው ከሆነ ጉዳት ያመጣል። ያንን ወስደን እንጂ እንዲሁ ዝም ብሎ የወገንን ሞራል የሚገነባ፣ የጠላትን ኃይል የሚያዳቅቅ፣ የጠላትን አጠቃላይ base የሚንድ ማንኛውም ነገር መስራት ይቻላል። Part of war ነው፣ psychological warfare የምንለው ነው። ዞሮ ዞሮ የምንሰጠው መረጃ መከላከያን ወክለን አይደለም፣ እኔ እናንተ በግል ነው። እኔ የምሰጠው መረጃ የአንድ አፍታ ሚዲያ የተቋሙም አቋም አይደለም፣ የጋዜጠኛውም አይደለም፣ የኔ ነው። ተጠያቂነት ከመጣ እኔ ነው የምጠየቀው። ጌትነት ነው። እና ወደ አነሳኸው ጥያቄ በቀጥታ ስገባ እንግዲህ የኢትዮጵያ መንግስት ባለኝ መረዳት በገባኝ መጠን ለሰላም ረጅም መንገድ ተጉዟል። ሰላም የሚያስፈልገው normally ድሃ ስለሆነ ነው። የኛ የኢትዮጵያ ኢኮኖሚ አይደል ጦርነትን መሸከም የሚችል ኢኮኖሚ የለንም። የአሜሪካ ኢኮኖሚ ጦርነትን መሸከም ይችላል። It's war economy ነው። War complex ነው ኢንዱስትሪያቸው። እንዲያውም አንዳንድ ጥናቶችን ብታነብ የአሜሪካ ኢኮኖሚ የግድ survive እንዲያደርግ በ10 ዓመት አንዴ ጦርነት ማካሄድ አለበት ነው የሚለው። በ10 ዓመት አንዴ አሜሪካ ወደ ጦርነት ውስጥ ካልገባች ኢኮኖሚዋ ይዳሽቃል ይልሃል። እንግዲህ እሱን አድማጭ ተመልካቾቻችን ማንበብ ይጠበቅባቸዋል። ለምንድን ነው ይሄ የተባለው? War machine ነው ያላቸው፣ war complex ነው ያላቸው። አምራቾች ሄሊኮፕተር የሚያመርተው፣ ጀት የሚያመርተው፣ የጦር መሳሪያ የሚያመርተው በሙሉ support የሚያደርገው ሎጂስቲክሱን፣ ይሄ በሙሉ ጦርነት ውስጥ በሚገባበት ጊዜ ኢኮኖሚ ይነቃቃላል። የኛ የኢትዮጵያ ስትመጣ ደግሞ የኢትዮጵያ ኢኮኖሚ ጦርነትን የመሸከም ምንም አይነት አቅም የለውም። ድሆች ነን። ድሃ ስለሆን እኛ የሚያስፈልገን ጥይት አይደለም የሚያስፈልገን ማጭድ ነው የሚያስፈልገን፣ ሞፈር ነው፣ ማረሻ ነው፣ ፓምፕ ነው የሚያስፈልገን። ገና ከተመጽዋችነት አልወጣንም። ስለዚህ በዚህ ባለበት ሁኔታ ጦርነት ስለማያስፈልግ የኢትዮጵያ ደግሞ አጠቃላይ strategically ብታየው፣ ኢትዮጵያን እንደ ሀገር ብታየው ያለንበት ቀጠና ቀይ ባህር ቀጠና ውስጥ ነው ያለነው። ይህንን ይዘህ ተዋናዩ ብዙ ነው። እኔ እናንተ ወይ በኢትዮጵያ ውስጥ የሚነሳ ጸብን support ለማድረግ፣ ለማገገል፣ ስፖንሰር ለመሆን ብዙ ኃይሎች አሉ። ስለዚህ በዚህ ምክንያት የኢትዮጵያ መንግስት በቅድሚያም መጀመሪያውንም የተናጠል ተኩስ አውጇል፣ ከትግራይ ወጥቷል። በሁለተኛ ደረጃ ጦርነቱን መግባት ይቻላል፣ መቀሌ መግባት ይቻላል። ይህንን የምልህ እርግጠኛ ሆኜ ነው። በማንኛውም በ24 ሰዓት ውስጥ at any time የኢትዮጵያ መከላከያ ሰራዊት መቀሌ መግባት ይችላል። ይሄ ምንም ተምኔት አይደለም። እንግዲህ ያለውን የአየር ኃይል complex ማየት ነው። መግባት ይቻላል። ዙሮ ዙሮ ገብተህ ግን ውስጥ ያለው internal politics ን የትግራይን ህዝብ ልብ ማግኘት፣ ያንን የመምራት፣ እንደገና መልሶ የማደራጀት፣ ከተቃራኒ ወገኖች የሚነሳውን የፕሮፓጋንዳ ጦርነት መሸከም የሚያስችል አቅም አለን የለንም የሚለው ግምገማ ካልሆነ በቀር በ24/7 በማንኛውም ሰዓት መግባት ይቻላል። So የኢትዮጵያ መንግስት ያን አደረገ። ይህንን ማድረጉ እንግዲህ መልካም ነው፣ የሚደገፍ ነው። So TPLF በሰላም አጀንዳውን አስፈጽሞ አያውቅም። ታሪኩ ጀምሮ 66 ከምስረታው ጀምሮ ልዩነቱ always በጦርነት ነው የሚፈታው። ከኢህአፓ ጋር የነበረውን ከኢዲዩ ጋር any ለ TPLF ሰላም የሚገድለው ነው። ሰላም ይገድለዋል TPLF ን። በሰላም መመለስ አትችልም። በሰላም ጉዳይ አጀንዳህን ልትመልስ ስለማትችል TPLF ያው ጦርነት ከፍቷል። እስካሁን የኢትዮጵያ መንግስት እያደረገ ያለው መከላከል ነው።
የማጥቃት እርምጃ አልተጀመረም። በየግንባሮቹን እያሰፋ ነው። መጀመሪያ በራያ ግንባር ነበር የከፈተው። Then አሁን ትናንት ያው መረጃው አለህ ብዬ ነው። ትናንት በሱዳን በኩል በባከር በሱዳን በኩል አንድ ግንባር ከፍቷል። እንደገና እዚህ በአዳርቃይ በኩልም ግንባር ከፍቷል። በኤርትራ በኩልም እንዲሁ ኤርትራን ማጥቃት ጀምሯል። So ግንባሮችን እያሰፋ ነው ያለው። እንግዲህ የኢትዮጵያ መንግስት ደግሞ እየተከላከለ ነው ያለው።
ምንድን ነው ግን ትርጉሙ? በተለይ ይሄ ወደ ኤርትራ መሄዱ ምንድን ነው ትርጉሙ?
እንግዲህ ምናልባት የአሸባሪው አመራሮች ምናልባት የሚያስቡት ጦርነቱን ቀጠናዊ ስታደርገው ወይ ቀጠናዊ ስታስመስለው የሌሎችን ተጋባዦችን ዓለም አቀፍም ተጽዕኖ ይፈጠራል። ወደ ጫና የኢትዮጵያ መንግስትንም የኤርትራ መንግስትም ወደ ጫና ይገባል የሚል ነው እንጂ እንደ ጦርነት መቼም በአራቱም ማዕዘን በአራቱም በአቅጣጫ አትዋጋም። Of course አንዳንዴ በአራቱም ማዕዘን ስትዋጋ ለሌላው ስነ ልቦና አቅም ያለህም ታስመስልበታለህ።
አቅምስ አለ? አሁን በተለይ በኢትዮጵያ በኩል ያለውን ነገር በኋላ እናነሳዋለን። የህወሓትስ አቅም፣ military አቅም እንደው በአንተ ግምት ምን ይመስላል? ምክንያቱም ከዚህ በፊት ከ6 ወራት እነዚህ በፊት በነበረው ሁኔታ የደረሰው ጥፋት አለ። በድሮን በእነዚህ በእነዚህ የደረሰባቸው ጉዳት አለ እና ይህን ሁሉ ጦርነት የኢትዮጵያ ኢኮኖሚ ቅድም ስጠቅስ ነበረ፣ ይህንን ጦርነት አይሸከምም እያልክ ነበርና የህወሓትስ ኢኮኖሚ የምናውቀው ነው። በእርዳታ ላይ የተመሰረተ፣ በድጎማ ላይ ያለ ነው። ይህንን ጦርነት ይቋቋማል ብሎ ነው ወይ ወደዚህ ነገር ውስጥ የገባው ወይም ደግሞ የሰላሙን መንገድ ያልተቀበለው?
እንግዲህ ጦርነት በምትከፍትበት ጊዜ ወይ ወደ ጦርነት ስትገባ set ታደርጋለህ አላማ። ለምሳሌ የኢትዮጵያ መንግስት አጠቃላይ ኢኮኖሚያችን እኛ ጦርነትን መሸከም አይችልም፣ ልማት ነው የሚያዋጣን ብዬ እኔ ስነግርህ የግድ ህልውናህን፣ sovereignty ህን፣ ይሄ ሉዓላዊነትህንም የግዛትም የመንግስታዊ ሉዓላዊነትህን የሚሸራረፍ ነገር ከመጣ ጦርነት ውስጥ ተገደህ ትገባለህ። መርጠህ የምትገባው አይደለም ነው። በ TPLF በኩል ምንም የትግራይ ህዝብ ኢኮኖሚው የሚታወቅ ነው። የምርት ኃይሉ የሚታወቅ ነው። እርሻ ነው። ሌሎች ማዕድን የምትለው፣ ቱሪዝም የምትለው ይሄ በሙሉ locked ነው፣ አሁን የለም። ለቡድኑ ግን የህልውና ጉዳይ ነው። ለጥቂቶች ጥቅም ነው የትግራይ ህዝብ ወደ ጦርነት እየተማገደ ያለው። ለጥቂት ቡድን፣ ራሱን ከነፃ አውጭነት ወደ ገዢ መደብነት የቀየረ ቡድን ሲነሳ የትግራይን ህዝብ ነፃ አወጣለሁ ብሎ ነው የጀመረው ትግሉ። Then 4 ኪሎ ሲመጣ የኢትዮጵያ ፓርቲ ነኝ አለ። ገዢ ፓርቲ ነኝ፣ መንግስት ነኝ አለ። በመንግስትነቱ እየኖረ ኢትዮጵያን አምርሮ እየጠላ ግን የሚጠላውን ሀገር እየመራ ከቀጠለ በኋላ እንግዲህ አሁን አንዳንድ ሰው ኢትዮጵያን እየጠላ ምናምን ኢትዮጵያን አይጠላም ነበር ማለት ኢትዮጵያን ኢህአዲግ TPLF ይመራ የነበረው ኢህአዲግ ኢትዮጵያን እንደሚጠላት ብዙ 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 ነገሮች ማቅረብ ትችላለህ። እና ለጥቂት ቡድን ብለህ ጦርነት ስትገባ ህወሓት ከራሱ ህልውና ከራሱ ልዕልና ውጭ ሌላ የሚያስጨንቀው ነገር የለም። ቡድኑ ለእነዚህ ቡድኖች ተብሎ ነው ጦርነት ውስጥ የተገባው። Then አቅማቸው፣ ወታደራዊ አቅማቸው ምን ይመስላል የሚለው I think የኢትዮጵያ intelligence የሚያውቀው ነው የሚሆነው። ምን አይነት ነው አደረጃጀታቸው፣ በምን አይነት army modality ነው፣ የትኛውን ግንባር የት ይመራል፣ ምን ያህል የሰው ኃይል አለው፣ የትጥቅ መጠናቸው and everything ይሄ ይታወቃል። ስለሚታወቁ ለእኛ እዚህ አደባባይ ልንናገር አንችልም። ነገር ግን massive የሆነ እጅግ በጣም ብዙ ከፍተኛ የሰው ኃይል አሰልፏል። ይሄ human wave የምንለው እኔ ለአንተ የምነግርህ እኔ በአካል ጦርነት ተሳትፌያለሁ በባለፈው ዓመት እና ጭና ላይ በአካል የነበርኩበትን ግንባር ነው የምነግርህ። ጭና ላይ አንዳንድ ጊዜ ስለ እውነት ነው የምልህ ሞቶ እንኳን የማያልቅ ኃይል ነው የሚያሰልፉት። ሞቶ የማያልቅ ኃይል ማለት ነው። እጅግ ከፍተኛ ቁጥር ነው ያለው። የዛ ኃይል ስብጥሩ ህፃን አለ፣ ወጣት አለ፣ ነፍሰ ጡር ሳይቀር ያሰልፋሉ። ሽማግሌዎች አሉ። So አደረጃጀቱ ወደ ሶስት ነው የሚዋጋው የሚመጣው። አንደኛው ከፊት የሚዋጋ army አለ። ሁለተኛ ለፊተኛው army support የሚያደርግ የሚሸከም ትጥቅ ስንቅ የሚሸከም አለ። ሶስተኛው የሚዘርፍ ቡድን አላቸው። Then ይሄን ቡድን ደግሞ አንዳንዶቹ የተማረኩት ምን ይሉሃል? እኛ ጎንደርን ይዘናል፣ ወደ አዲስ አበባ ልንሄድ ስለሆነ ጎንደርን ጠብቁ ተብለን የመጣን ይልሃል። ያኔ በተሳሳተ መረጃ በማስገደድ ትገደዳለህ። ባለፈው ደብረ ጽዮን ስብሰባ ላይ ያለውን ሰምተሃል። የማትታገሉ ከሆነ ትግራዋይ አይደላችሁም፣ መኖር የማትችሉ።
መኖር
So classification አለው። እርዳታ የምታገኘው፣ ድጋፍ የሚደረግልህ፣ whatever safety net የሚሆን። ሁለተኛ ደግሞ TPLF ነገ አሸንፌ መንግስት ሆኜ እቀጥላለሁ እያለ ነው አይደለ? በዚህ ፕሮፓጋንዳቸው የግዴታ የትግራይ ህዝብ ወደ ጦርነቱ እንዲሰለፍ አድርገውታል። በዚህ መሰረት እጅግ ከፍተኛ ቁጥር ያለው፣ ያ ደግሞ ሙቶ የማያልቅ፣ እንዴት ብለህ ነው አንተ አሁን ከአንድ ትልቅ ሀገር ጋር የባህር ኃይል ካለው፣ አየር ኃይል ካለው፣
ዘመናዊ
ዘመናዊ ትጥቅ ከታጠቀ፣ ዝግጅቱ ደግሞ ለአንተ ሳይሆን ለመንደር ሽፍታ ሳይሆን ለወደረኞቹ ከሆነ የመንግስት ጦር ጋር ልትገጥም አትችልም። ነገር ግን የሚፈልጉት ለጥቂት ቡድን ነው። ጥቂት ቡድን ደግሞ interest ኡ፣ የጥቂት ቡድን interest ና የሀገር interest ይለያያል። የትግራይ ህዝብ ፍላጎት ምንድን ነው? Obviously ይታወቃል። የትግራይ ህዝብ ፍላጎት ከአማራ ህዝብ፣ ከደቡብ ህዝብ፣ ከኦሮሞ ህዝብ ምንም የተለየ አይደለም። ልማት ነው የሚፈልገው። ልጆቹ ማስተማር ነው የሚፈልገው። በላቡ በጥረቱ በወዙ ከድህነት እንዲቀረፍለት ነው የሚፈልገው። የህዝብ ፍላጎት ይሄ ነው። ነገር ግን ጥቂት መሰሪ ቡድን ከፓርቲነት ብያለሁ፣ ፓርቲ የነበረ ነፃ አውጪ ነኝ ብሎ ነው፣ ነፃ አወጣሃለሁ ብሎ ነው ትግል የገባው። 4 ኪሎ ሲገባ መንግስት ሆነ። ከፓርቲነት፣ ፓርቲ in a sense በምርጫ ትወገዳለህ ማለት ነው። ከዛ ይልቅ ምንድን ነው የሆነው? በሂደት ወደ ገዢ መደብነት ነው የተቀየረው። ይሄ ገዢ መደብ ጥቅሜ ተነክተዋል፣ መንግስታዊ ስልጣን አጥቻለሁ ብሎ ሲያስብ እንደገና ወደ በረሃ ገብቶ እንደገና ነው ድጋሚ ህዝቡን እያስጨፈጨፈ ያለው።
እስቲ ህዝቡን እያስጨፈጨፈ ነው ስትል ቅድምም ባለፈው ጦርነት እንግዲህ አንተም ወደ ግንባር ሄደህ ነበርና ይህን ያክል ሰው ሞተ፣ ይህን ያክል ሰው ሞተባቸው ሲባል በተደጋጋሚ ይሰማል። እስቲ በቦታው ላይ ስለነበርክም አንተ የደረሰው ጉዳት በተለይ በንጹሐን በ civilian የትግራይ ተወላጆች ላይ፣ እንግዲህ ያው ተገፍተውም ይሁን በምንም ይሁን ጦር ግንባሩ ላይ ገብቶኛል።
Civilian አይደለም ሊዋጋ ከመጣ።
ስለዚህ የደረሰው ጉዳት ምን ይመስላል?
እኔ አሁን በአካል ያየሁትን ልንገርህ። ጭና ላይ ደባርቅ የነበረ ውጊያ ነው። ጭና ላይ I swear ህያው ምስክር ነኝ አሁን በህይወት ያለሁት፣ ልትራመድበት ቦታ እስኪቸግርህ ድረስ ነው የተረፈረፈው። ጦርነት ነው። የወገን ኃይልም ይሞታል እንዳንረሳ። አሁን ይሄ የወገን ኃይልም ሙቷል፣ ቆስሏል፣ ደምቷል። በደሙ በአጥንቱ ነው ኢትዮጵያን ያስጠበቃት። አሁን የሟች የሞት ratio አይደለም እየነገርኩ ያለሁት። እጅግ ታዝናለህ፣ ይዘገንንሃል፣ ይዘገንንሃል። በቃ ሙሉ ሙሉ ተረፍርፎ በኋላ ላይ እንዳለ እርሻ ቦታ ላይ ዝንጀሮ አፋፍ የሚባል አለ። ግማሹ ገደል የገባው እሱ በራሱ ጉዳይ ነው። ተገዶ እንደሚገባ እኮ ታውቀዋል። ይማረካሉ፣ እጅ ይሰጣሉ። ምንድን ነው ያለው አደረጃጀታቸው? ቅድም ነግሬህ ያለው የመጀመሪያ ተዋጊው አለ ብያለሁ። ከተዋጊው ጀርባ ደግሞ ስንቅና ትጥቅ የሚደግፍ support የ logistics staff አለው። ሶስተኛው ዘራፊ ነው። ወደፊት እንጂ ወደኋላ መሸሽ አትችልም። ከኋላም ይመቱሃል። ይማረካሉ። የተማረኩ ሰዎች ይነግሩሃል ታሪካቸውን። የተማረኩ ሰዎች so ያለቀው ቁጥሩ ይሄ ነው ብዬ ልነግርህ አልችልም። ራሱ እኮ የትግራይ መንግስት እኮ ባወጣው መግለጫ እስከ 500,000 ወጣት ጠፍቷል አለ እኮ። So የት ነው የሄደው የ500,000 ወጣት? Definitely ይታወቃል። ግልጽ ነኝ፣ ይታወቃል። ጦርነቱስ ይጠቅመዋል ወይ? ለትግራይ ህዝብ ምን ያስገኝለታል?
ምንድን ነበረ ሀሳብ ውስጥ? ለምሳሌ እዚህ ጋር ሰሜን እዝ ላይ የተደረገውንም ግፍ አለማንሳት የሚቻል አይመስለኝም።
ትክክል።
ስለዚህ ያ ሁሉ የሰሜን እዝ ላይ አሁን ለማውራት የሚከብዱ ነገሮች ሁሉ ተደርገው ነው ጦርነቱ የተጀመረውና ምንድን ነው miscalculate ያደረጉት ሰዎቹ?
እንግዲህ አሁን ለአንተም የምነግርህ የኢትዮጵያ መንግስት የትግራይ ህዝብ የኢትዮጵያ ሉዓላዊ ግዛት አካል ስለሆነ፣ አብረንም ስለምንቀጥል፣ እጣ ፈንታችንም አንድ ስለሆነ እንጂ ሰሜን እዝ ላይ የተፈጸመው ጭፍጨፋ፣ ግፍ የተሞላበት ጭፍጨፋ ለኢትዮጵያ ሕዝብ ቢነገር እጅግ ከባድ ነው ውጤቱ። የተደረገበት ግፍ፣ መግደል፣ አስክሬኑን መለዮውን አውልቆ አስክሬኑን መጣል፣ ከዛ የዘለለ ግፍ ተፈጽሟል። ለምንድን ነው ወደዚህ የደረሱት የሚባለው ነገር ቅድም ምን ብያለሁ? አንደኛ ገዥ መደብ ሆኗል ይሄ ቡድን። ገዥ መደብ ስትሆን እብሪት ውስጥ ትገባለህ። ማናህሎኝነት፣ ከኛ በላይ ጀግና የለም፣ ከኛ በላይ የጦር ጥበብ አዋቂ የለም፣ ከኛ በላይ ተዋጊ የለም የሚል እብሪት ውስጥ ትገባለህ። ልክ ነው። አሁን ይሄ እብሪትም ልክ ነው። 27 ዓመት አገሪቱን መርተዋል። በ27 ዓመት ያወደሙትን ተቋም አውድመዋል። አየር ኃይል ለምሳሌ ኢትዮጵያ አልነበራትም። የኢትዮጵያ አየር ኃይል የሚባል በ27 ዓመት ውስጥ አልነበረም። ግማሹን አየር ኃይል ውስጥ ግማሹን ደጀን አቪዬሽን ብለው ለመከላከያ ሰጡት። እንግዲህ ደጀን አቪዬሽን ምንድን ነበር ይሰራ ካልክ አሁን ተቋሙም አለ ሜቴክ ሂዶ መጠየቅ ነው። አውሮፕላን እየፈታ ብረት ይሸጥ የነበረ ድርጅት ነው። አሁን ደጀን አቪዬሽን ተመልሷል ለአየር ኃይል። ድምፅ እንኳ የሚያሰማ ጀት አልነበረንም በ27 ዓመት ውስጥ። ከለውጡ ማግስት ነው የኢትዮጵያ አየር ኃይልን እንደገና ከመሬት አንስቶ እንቅስቃሴ የተጀመረው። ይሄ አዳዲስ ትጥቅ ድሮን ምናምን እሱ በኋላ ነው የመጣው። Cadet school አለው ደብረ ዘይት፣ ዝግ ነው የነበረው። ተማሪዎች እጩ አየር ኃይል አብራሪ ተብለህ ተመዝግበህ የምትለማመድበት ምንም አይነት ነገር አልነበር። 6 ዓመት 7 ዓመት ሄደህ ትምህርት አቁመህ ቁጭ ብለህ ነው የነበረው። ሰው አየር ኃይልን ምን አድርገውታል ማለት ነው? ዜሮ አድርገውታል፣ እንዳትረሳ። Then ሁለተኛው መከላከያ ነው፣ የ mechanized እግረኛ የምትለው፣ እሱን ደግሞ ከላይ እስከታች አመራር እነሱ የነበሩት። ስለዚህ አንተ ብድግ ብለህ በሙሉ ጥለህ በምትሄድበት ጊዜ ከመከላከያ ወጣህ ወደ ትግራይ ሲሄዱ መከላከያው ዜሮ ነው ብለዋል። በሶስተኛ ደረጃ ፌዴራል ፖሊስ ነው የነበረው። በፌዴራል ፖሊስ ላይ ያለው ምን ብለው ነው የተነሱት? ሙሉውን አመራሩን including አዲስ አበባ ላይ ያለውን በየቦታ ያለው አመራር በሙሉ እነሱ ናቸው የያዙት። አመራሩ ተለቅሞ መቀሌ ገብቷል። ደህንነቱ የምታውቀው ነው። ስለዚህ ይሄንን ተቋም ባዶ አስቀርተነዋል። ባዶ ስላስቀረ ነው የአገሪቱ ደግሞ 80% መሳሪያ ያለው ሰሜን እዝ ላይ ነው። ለምን ሰሜን እዝ ላይ ሆነ? እንዲህ አይነት ጥያቄ ሊነሳ አይገባም። የኢትዮጵያ ታሪካዊ ጠላቶች በሙሉ ካያቸው ኢትዮጵያ ጦርነት የሚከፈትባት ከጥንት ጀምሮ በሰሜን በኩል ነው። ያው ለምን በሰሜን በኩል ሆነ? ቀይ ባህር ጋር ተያይዞ just entry corridor የነበረ ቦታ ነው። So ከኤርትራ መንግስት ጋር ከሻዕቢያ ጋር በነበረው ጦርነት፣ ጦርነቱን ራሳቸው ቢለኩሱትም በዚህ ጦርነት የሻዕቢያ ስጋት ስለነበረ የአገሪቱ 80% የጦር መሳሪያ ያለው የት ነው? ሰሜን እዝ ነው። የአገሪቱ ትልቁ ግዙፍ ኃይል የሚባለው ሰሜን እዝ ነው። በአጠቃላይ በአደረጃጀትም ኢራኤሮ ያለውን የአየር ኃይል ወስደህ በሙሉ ያደረጃጀቱ እዛ ነው ያለው። ስለዚህ ምንድን ነው እነሱ የተነሱት? ስትነሳ እብሪት ብያለሁ ቅድም፣ ማናህሎኝነት ብያለሁ። የሰሜን እዝን ከመታ ነው the next move የምንቆመው ጎንደርና ባህር ዳር ነው። እሱንም ነዳጅ ልንቀዳ and then we'll just enter into አዲስ 4 ኪሎ እንገባለን ነው።
በ3 ወር ነው ምናምን የሚል።
3 ወር አይደለም፣ 2 ሳምንት ነበር ይሉ የነበሩት። ለዛ ነው ይሄ እብሪትን ያመጣል። ይሄ ሌላውን መናቅ፣ ከኛ በላይ ጥበብ የጦርነት ጥበብ አዋቂ የለም፣ ከኛ በላይ ጀግና የለም የሚል የፈጠረው። 4 ኪሎ መግባት ነበር የመጀመሪያው። በ2 ሳምንት ውስጥ ነው እንግዲህ ታስታውሳለህ፣ 15 ቀን 2 ሳምንት መቀሌ የተገባው።
2 ሳምንት።
እንደማይችሉ አይውቀዋል።
እሱ ላይ ግን ትልቁን ሚና የተጫወተው የድሮን ቴክኖሎጂ ነው። አንተ ደግሞ በቅርቡ ለተወሰኑ ሰዎች የመከላከያ ሚኒስቴርን አየር ኃይልን ቅድም ስታነሳ ነበርና ጉብኝት ሲደረግ ነበረ። እንግዲህ publicly ሊነገሩ የሚችሉ ከድሮን ቴክኖሎጂ ጋር በተገናኘ የተመለከትካቸውን ነገሮችና እንዴት ጨዋታውን ሊቀይረው እንደቻለ ምን ገባ ከጉብኝቱ?
አጠቃላይ አድማጭም ተመልካችም መውሰድ ያለበት ቁም ነገር ቴክኖሎጂ የራሱ ሚና አለው። ከቴክኖሎጂ በላይ ግን የኢትዮጵያ ሰራዊት የታጠቀው ልብ አለ። አንተ ውስጥ ልብ አለ። አገርህ የፈለገ የፖለቲካ ልዩነት ማንም ሰው ሊኖረው ይችላል። አሁን ባለው መንግስት ላይ ልዩነት ሊኖርህ ይችላል። No, no, ከዚህ ከመንግስት ባለፈ አገር የምትመራው በዚህ አይነት ስርዓት ነው ብሎ ልዩነት ሊኖር ይችላል። አገርህን የሚደፍር፣ አገርህን ዝቅ የሚያደርግ፣ የሚያዋርድን ኃይል ግን ማንም አይደግፍም። ይሄ ኢትዮጵያውያን ያላቸው ትጥቅ ነው። ድሮን ብቻ አይደለም። ድሮን ማርሽ ቀያሪ ነው፣ ምንም ጥርጥር የለውም። ቴክኖሎጂ በጣም complicated ነው፣ ውስብስብ ነው። Situation room ላይ የነበረውን የተወሰነ footage ለማየት እንድናይ እድል አግኝተን ነበረ። Any moment የእያንዳንዱ ሰው እንቅስቃሴ ይጠናል፣ እያንዳንዱ ይታያል።
ይታያል።
እያንዳንዱ እንቅስቃሴ ሰው ድሮን በዛ ላይ እኛ ባለቤቶቹ አይደለንም፣ የቴክኖሎጂ ባለቤት አይደለንም፣ አምራች አይደለንም። So በውጭ ምንዛሬ ነው የምትገዛው።
ግን ያንን የሚጠቀሙ
ደጋግሜ መጀመሪያም እንደነገርኩ ኢኮኖሚያችን ለልማት መዋል የሚችል ኢኮኖሚ ነው። እጅግ በጣም ብዙ ድሃ እንግዲህ የኢትዮጵያ መንግስት የህልውና የስጋት ብሎ ካስቀመጣቸው ነገሮች አንዱ ድህነት ነው።
ደግሞ ነው መሬት
ደግሞ ነው። አሁን ድሃ ስትሆን አገርህን ትክዳለህ፣ በባንዳነት ታድራለህ፣ አትረጋጋም። ስርዓት ለማነበረም ከባድ ነው የሚሆነው። So የእኛ ኢኮኖሚያችን ልማት ላይ ነው መዋል ያለበት፣ ስራ መፍጠር ላይ፣ ምርትና ምርታማነትን ማሳደግ ላይ፣ የሰው ኃይል አቅም መገንባት ላይ ከሚል ያንን ካልወሰ ውድ ነው ቴክኖሎጂው። ትመርጣለህ። ከታንክም ታንክ ይመረጣል፣ ከመድፍ መድፍ ይመረጣል፣ ከሰው ሰው ይመረጣል።
ከሰው
Because costly ነው። አንዴ የሚተኮሰው አንዴ የሚወነጨፍ መሳሪያ እጅግ በጣም ውድ ነው። ከዛ ካልሆነ በቀር የአየር ኃይል ትጥቅ አጠቃላይ especially ድሮን እጅግ ዘመናዊ ነው። ቁጭ ብለህ ለምሳሌ አንተና እኔ እዚህ እየተወያየን እንደሆነ መረጃ ከመጣ፣ እንግዲህ መረጃን መሰረት አድርጎ ነው surveillance ቅኝት የሚሰራው። እሱ ከመጣ ያ ቴክኖሎጂ ካሜራው including sound ን sense ማድረግ የሚችሉ መሳሪያዎች አሉ። ኮምቦልቻ አይተሃል፣ በመስኮት አስገብቶ ነው የተመቱት። ዛሬም እንግዲህ የአድማጭ ተመልካቾቻችን መረጃዎች አሉ። ኮረም ላይ ተመቱ ተብሎ መረጃዎች አሉ። የደረሰ መረጃ አለ። እሱ መረጃው further investigate ማድረግ ማጥራት ሌላ ጉዳይ ሆኖ perfect ነው ማለት perfect 100% precision ያለው ነው ቴክኖሎጂው። እና ከዛ ባለፈ ግን የኢትዮጵያ ሰራዊት ሞቶ በመጨረሻ እስትንፋሱ በመጨረሻ ህቅታው የኢትዮጵያን ባንዲራ ለማውለብለብ በክብር በነፃነት እንድትሄድ እየታገለ ነው ያለው። እና ጦርነቱንም አሁን ብዙ ሰው የሚረሳው ጦርነቱ በህወሓትና በኢትዮጵያ መንግስት፣ በህወሓትና በብልጽግና እየተካሄደ አስመስሎ እሱ አይደለም። ጦርነቱ actually ነፃ የጥቁር ህዝብ ሀገር ከማረጋገጥና ካለማረጋገጥ አንጻር ነው መውሰድ ያለብን። እዚህ ጦርነት ላይ ኢትዮጵያ የተፈጥሮ ሀብቷን የመጠቀም በነፃነት ፍትሐዊ በሆነ መልኩ የተፈጥሮ ሀብቷን especially አባይ አሁን አባይ ብቻ አይደለም ሌሎች። እንግዲህ በጣም የሚገርምህ ነገር የኢትዮጵያ ነገር ግራ የሚገባኝ የኢትዮጵያ ወንዞች ሁሉም ወደ ሌላ ይፈሳሉ እንጂ ከሌላ ቦታ የምታገኘው ወንዝ የለም ኢትዮጵያ።
የሚገርም እኮ ነው።
ማለት ወደ ኢትዮጵያ የሚፈስ ወንዝ የለም።
ወደ ኢትዮጵያ የሚገባ
አጠቃላይ ወንዞቿ በሙሉ የሚፈሱት ወደ ሌላ ሀገር ነው። እነዚህን ወንዞች የመጠቀም ፍላጎት አለ። ግልገል ጊቤን የመጠቀም፣ ባሮን የመጠቀም፣ ተከዜን የመጠቀም፣ ገናሌን፣ ዳዋን፣ እነዚህን በሙሉ የተፈጥሮ ሀብትህን የመጠቀም አንድ እሱ አለ። ይህንን ኢትዮጵያ እንዳትጠቀም ሁልጊዜ የተቃጠለ ስንዴ እንድትረዳ የሚፈልግ ኃይል አለ። ሁለተኛ ያለንበትን ቀጠና ማየት ያስፈልጋል። ያለነው በቀይ ባህር ቀጠና ነው። የቀይ ባህር ቀጠና 90% የዓለማችን የሸቀጥ ንግድ የሚተላለፍበት መስመር ነው። እዛ ቀጠና ላይ በ30 ኪሎ ሜትር ርቀት ቀይ ባህር አለ። በ30 ኪሎ ሜትር ርቀት እንግዲህ 30 ኪሎ ሜትር ምናልባት አንድ ሰዓት ተኩል ለእግር፣ 42 ኪሎ ሜትር ማራቶን ስንት ሰዓት ነው ሪከርድ? ስለዚህ just በአንድ ሰዓት ርቀት የዓለም ትልቁ የኢኮኖሚ ኮሪደር፣ የደህንነትህ ምንጭ የሆነ 120 ሚሊዮን ህዝብ ነው ያለን። ቅድም ምን ብለናል? ድህነት የኢትዮጵያ አንዱ የ national security አካል ነው ብለናል። So ይህንን የማሳደግ በቀይ ባህር ቀጠና የድርሻህን ያህል፣ አሁንም እዚህም በድርሻህን ነው፣ ይህንን የማድረግ እነዚህንን የማቆም የኢትዮጵያን ልማት የማደናቀፍ ኢትዮጵያን የማስገበር ነው ጦርነቱ። የንብረትነቱ እንግዲህ አይተሃል። አንድ የሱዳናዊ ንብረትነት የሆነ አንቶኖቭ መሳሪያ ጭኖ ኢትዮጵያ ሉዓላዊ ግዛት ውስጥ ይህን ታያለህ። የተባበሩት መንግስታት
ከእሱ ጋር ተያይዞ በጣም ብዙ አንተም በማህበራዊ ድረገጽ ላይ ብዙ ሰዎች ሁሉ ውስጡ የነበሩ አብረው የተመቱ ሰዎች አሉ የሚል ነገር ስታነሳ ነበርና እንዳልኩ አሁን እከሌ እከሌ ማለት ባይጠበቅብንም እስቲ የአውሮፕላን ምንድን ነው ያለህ መረጃ አንተ ከአውሮፕላኑ?
ምንም እሱን ወስደህ ወደ አውሮፕላኑ እመጣልሃለሁ። So ጦርነቱ የ justice ነው፣ የ equity ነው። ኢትዮጵያን ሰንደቋን ከፍ አድርጎ የማስቀጠል ያለማስቀጠል እንደሆነ ውሰድ። ጉተሬዝ አይተኸዋል። አንድ leak ያደረገ መረጃ አይተኸዋል። ጉተሬዝ ከአሸባሪው ድርጅት መሪ ጋር ከደብረ ጽዮን ጋር ተነጋግሯል። Normally by the way የኢትዮጵያ መንግስት ብቻ አይደለም አሸባሪ ብሎ፣ አሁን ማንኛውም ሰው database ብትገባ የአሜሪካ ደህንነት፣ ብሔራዊ ደህንነት still ዛሬም ድረስ ህወሓትን በአሸባሪነት እንደመዘገቡ ነው ያለው። በአሸባሪነት የመዘገበውን ድርጅት እዚህ ሲያገለግለው፣ ፈረሱ ነው ሲያገለግለው፣ ጥቅሙን ሲያስጠብቅለት እንደ መንግስት ተቀብሎት ነው የኖረው። ዛሬ ተመልሶ ደግሞ በዓለም ላይ የለም እንዲህ አይነት ነገር። ከታሊባን መሪ ጋር የተባበሩት መንግስታት ድርጅት ጸሐፊ ሊነጋገር አይችልም። Out of imagination ነው። ይህን ግን leak ተደርጎ አይተሃል። ጉተሬስ ከትግራይ ፕሬዚዳንት ጋር ከአማጺው መሪ ጋር ተነጋገሩ ይልሃል። ስለዚህ ይሄ ጉዳዩን እንዲያው ዝም ብለን ጦር እንትን ቀለል አድርገን ባናየው ብልጽግና ነው፣ የብልጽግና መንግስት then የ TPLF መንግስት የሚሉ ሰዎች አሉ። አሁን አንዳንድ በዚህ በአማራ ክልል ፖለቲካ አካባቢ አይተህ ከሆነ ጦርነቱ አማራን አይመለከተውም ይሉሃል። ይሄ just በጥንቃቄ መታየት አለበት። ጦርነቱ አማራን አይመለከተውም የሚሉ ሰዎች አንተ ጦርነቱ አማራን ይመለከተዋል ብለህ justify እያደረግክ በሄድክ ቁጥር እንደገና ተመልሰው ሌላውን ኢትዮጵያዊ በማይመለከትህ ጦርነት ነው የገባኸው፣ ጦርነቱ የአማራ ነው የሚል የፕሮፓጋንዳ ካርድ ለመሳብ ነው እየተጠቀሙበት ያለው። ይሄ ጦርነት የአማራ ጦርነት አይደለም፣ የኦሮሞ ጦርነት አይደለም፣ የሶማሌ ጦር፣ አጠቃላይ የኢትዮጵያ ሕዝብ ጦርነት ነው። ይሄ ጦርነት ምናልባት በአፋር በኩል የአፋር ሕዝብ በዚህ ጦርነት ዋጋ እየከፈለ ነው፣ ከፍተኛ ዋጋ። በአፋር ቦታ geographically ሲዳማ ቢኖር ሲዳማም ተጎጂ ነበር የሚሆነው። መጀመሪያ እኮ TPLF አቅም በነበረው ጊዜ በእግረኛው ጉዳት አላደረሰም። ባህር ዳርን ነው በሮኬት ሲደበድብ የነበረው፣ ጎንደርን፣ አስመራን ነው። Then ይሄ የቴክኖሎጂ አቅሙ vanished ሲሆን፣ ሲመታ የእግረኛ ውጊያ ነው የጀመረው። ይሄ ጦርነት አፈቀላጤዎች ነጭ ለባሾች አሉ፣ የአምስተኛ ረድፈኛ የምንላቸው የተገዙ ቅጥረኞች፣ ባንዳ የሆነ ሰው አለ። አንዱ ድህነት ነው፣ ምንም ጥርጥር የለም። በድህነት ምክንያት በገንዘብ የተገዛ ሰው አለ። እነዚህ ሰዎች መጥተው አማራ ጦርነቱ አይመለከተውም ይለሃል። አይመለከተውም ሲሉህ እንደሚመለከተው ጠፍቷቸው አይደለም። ኢትዮጵያ ውስጥ በማህፀን ካሉ ህፃናት እንዲሁም ከሞተው በቀር ይሄ ጦርነት የማይመለከተው የለም። ማንም፣ ቄሱም ሸሁም ሁሉም ይመለከተዋል ጦርነቱ። ለምን ሁሉም ሰው
ግን እነሱም ምናልባት አሁን አቶ ጌታቸውም ጀነራል ታደሰም ሲናገሩ አይተህ ከሆነ ይሄ የአብይ ነው፣ እኛ የምንፈልገው አብይን ነው።
ድሮም ከዚህ በፊትም መንግስቱ ኃይለማርያምና ኢሰፓን ነው የምንፈልገው ይሉ ነበር። እና ይህንን እንዲያው በዚሁ አጋጣሚ እንድናይ ነው። ከዛ ውጭ አውሮፕላኑን በተመለከተ የጠላት አውሮፕላን ነው፣ ሉዓላዊ ግዛት ጥሶ ነው የገባው። እንግዲህ መረጃዎች አሉ። ሱዳን ላይ የሱዳን ወታደራዊ base ላይ ነው ንብረትነቱ የአንድ ሱዳን የህንድ ተወላጅ የሆነ የሱዳናዊ ንብረት ነው። ያም እንግዲህ ከወታደራዊ base ነው የጫነው። ከመጀመሪያ ላይ ወታደራዊ base ያኛው አውሮፕላኑን ከግብፅ የመጡ የጦር መሳሪያ የጫኑ የጦር መሳሪያ እንደጫኑና በውስጡ ሰዎች እንደነበሩ፣ አሁን ሰዎቹ እነከሌ እነከሌ ናቸው የሚለው obviously
ሲባልም ሰዎችም በተለያየ መንገድ ሰምተዋል።
አዎ፣ ሲባል በተለያየ ሰምተውታል። እነሱ ነበሩ። Then መጀመሪያ አልተመታም እያለ ነበር የነበረው TPLF። ከዛ ደግሞ ጌታቸውን እንግዲህ ሰምተኸዋል። እንግዲህ አንዳንድ ጊዜ አይ በሰላም ቢያርፍ ጥሩ ነበር። It seems ለእሱ mockery መሆኑ ነው፣ ቀልድ መሆኑ ነው። እንግዲህ እየወጡ ነው ሌሎች መረጃዎች።
እዚህ ጋር ግን በቀደም ጠቅላይ ሚኒስትር አብይ አንድ መድረክ ላይ ወጣቶችን ሰብስበው ከ2 ሳምንት በፊት አውሮፕላኖች ወደ ሽሬ ገብተው ትጥቅ ያወርዱ እንደነበረ ማናቅ ይመስላችኋል በሚል በገደምዳሜው ተናግረው ነበረ። ጀነራል ይልማ ደግሞ የአየር ኃይል አዛዥ እንግዲህ ይሄ በእኛ ካልፈቀድን ወፍም አትበርም የሚል ንግግር በተደጋጋሚ እንደውም quote ይደረጋል የእሳቸው ንግግር ተደርጎና ይሄ ሁለቱ ተጋጨ። እንዴት መንግስት ዝም አለ? መሳሪያን ያክል ነገር እየገባ የሚራገፍ ከሆነና መምታት የሚችል ከሆነ እንዴት ዝም አለ ተብሎ ብዙ ሲነሳ ነበረ። አንተ መልስ ይኖርሃል ብዬ አይደለም። ምናልባት ግን ይህን ነገር እንዴት ታየዋለህ? የአንተ intake እንዴት
እንትን ነው፣ ምን መሰለህ፣ አንደኛ ነገር እኛ ሳንፈቅድ በግዛታችን እንኳንስ የጠላት አውሮፕላን ወፍም አያልፍም ሲባል መውሰድ ያለብህ ነገር ይህ ቴክኖሎጂ ነው። ራዳሮች አሉ፣ movable የሆኑ detection system ኦች አሉት። Normally የኢትዮጵያ አየር ኃይል የታጠቃቸው ትጥቆች አሉ። የአካባቢ ደግሞ no fly zone ነው የምታውቀውን ከኢትዮጵያ ህዳሴ ግድብ ጋር ተያይዞ። ነገር ግን ራዳር ስላለህ፣ ሚሳኤል ስላለህ፣ air to air fighting jet system ስላለህ ብድግ ብለህ ትመታለህ ማለት አይደለም። Level ኦች አሉት። ይህ እንግዲህ ባት expert ኦች የራሱ የ military ባለሙያዎች አሉት ነው። ራዳርህ ላይ ለምሳሌ ራዳር ላይ normally system ኡ ግዛት ውስጥ ስትገባ አይደለም የሚያሳይህ።
ከውጭ።
ገና እየበረርክ ስትመጣ በምን ያህል ፍጥነት ነው እየበረርክ ያለኸው፣ even መንገድህ በየትኛው መንገድ ይዘህ ነው የምትሄደው፣ የከፍታ መጠንህ ምን ይመስላል የሚባለው detect ይደረጋል። Detect ከተደረገ በኋላ of course አንዳንድ ቴክኖሎጂዎች አሉ። አሁን recently እስራኤል የሚጠቀሙት ቴክኖሎጂ አለ። በቀጥታ በግዛት ውስጥ ሲገባ ያለውን warning level system እንትን ካለ automatically ተነስተው የሚመቱ ወይም የሚተኮሱ ሚሳይሎች አሉት። ኢትዮጵያም ተመሳሳይ አላት። አሁን የዚህን ሀገር ቴክኖሎጂ ይህን ታጥቋል የሚለውን እሱን የሚመለከተው አካል የሚገልጸው ነው። ነገር ግን አንዳንዴ ዝም ብለህ ስለገባ ምታ የሚል እኮ confirmation ያስፈልጋል። ለምሳሌ አሁን ኢትዮጵያ ውስጥ ያለው የ drone system ብትወስድ ድሮን ብድግ ብሎ የሆነን ኃይል አይመታም። ቅድም እያወራን ነበር off ላይ እና ብድግ ብሎ የሆነን ኃይል ስላለ አይመታም። የአጠቃላይ ብመታም የማገኘው ጥቅም ምን ይመስላል?
በዲፕሎማሲው።
በዲፕሎማሲ everything ታያለህ። So ሽሬ በረራ ይደረግ ነበር። ከዚህ በፊትም እዛው ወልቃይት አካባቢ ያሉ መረጃ ያላቸው ሰዎች በረራ እየተካሄደ ነው፣ እንዴት ነው የሚለጠፍ ነገር ታይ ነበር። So ለምን መንግስት ያን ማድረግ አልፈለገም? ለምን መንግስት እያየ ዝም አለ ለሚባለው ነገር እንግዲህ triangulation ያስፈልጋል። ይዘው ይመጡት የነበሩት የጦር መሳሪያ ነበረ ወይ በረራው ይከናወን የነበረው? ልክ ነው። እስከ 40 የሚደርሱ ሰዎች ለ special operation የሚባል ሱዳን ማዕከልን አድርጎ ከግብፅ ስልጠና ይሰጣቸው እንደነበር መረጃዎች leak ያደርጋሉ። ግን ይመጣ የነበረውስ መሳሪያ ነው ወይ? ሁለተኛ እዚሁም ላይ ጠቅላይ ሚኒስትር ዶክተር አብይ የተናገሩትንም እንዳትረሳ። እንኳንስ መሳሪያና እርዳታ መስጠት የሚረዷቸው ሰዎች መጥተው ቢዋጉም አያሸንፉን የሚባለውንም ነገር ማሰብ አለብን። So የተነሳውን ሁሉ የበረረውን ሁሉ ላትመታ ትችላለህ። መንግስት ለምንድን ነው ያን መምታት ያልፈልገው? ለምሳሌ እኮ ያ አውሮፕላን ወደ ሽሬ የበረረ አውሮፕላን ወደ ህዳሴ ግድቡ ቢሄድ እኮ default ነው፣ ትመታዋለህ። ግልጽ ነኝ።
ልክ ነው።
ስለዚህ no fly zone ነው አካባቢው። የምዕራብ ኢትዮጵያ አጠቃላይ ወልቃይትን ይዘህ በላይ እስከ ተሻግረ እንግዲህ ሁመራን የምታውቀው ከሆነ ሁመራን ተሻግረ ኤርትራ አለ። ያ በሙሉ ዞን እስከ ቤኒሻንጉል ድረስ የአብርሃ ጅራን ይዘህ ታች እስከ ህዳሴው ግድብ ድረስ ያለው including አሶሳ በሙሉ ምዕራብ ኢትዮጵያ ከበረራ ነፃ ቀጠና ነው። So በተደጋጋሚ በረራ ይደረግ እንደነበር ጠቅላይ ሚኒስትሩ ተናግረዋል። ከዛ በፊትም የአካባቢ ሰዎች እንዲህ እየበረሩ ምናምን ይላል። So ይመጣ የነበረው ምን ይዞ ነው? Really መሳሪያ ነበረ ያመጣ የነበረው? መሳሪያስ ቢሆን ብትመታው timing የምትለው አለ፣ timing አለ። እነዚህ ነገሮች ከግምት ውስጥ የገቡ። ከዛ ውጭ ግን እኔ ባለኝ knowledge፣ ባለኝ understanding የኢትዮጵያ አየር ኃይል more or less ስንት percent ነው የሚለውን እንተውና በ coverage level የኢትዮጵያን የአየር ደህንነት አየር sense በግዛቱ ልክ የሚጠብቅ radar system አለው። በየቦታው የተተከሉ normally ራዳሩም የአንድ ሀገር ብቻ ቴክኖሎጂ አይደለም፣ የብዙ ሀገሮች ቴክኖሎጂ ነው ያለው። የዚህ ሀገር የዚህ ሀገር ብሎ ስለማይጠቅም
እንግዲህ ባለፈው ሳምንት ጀምሮ እንደገና ለሶስተኛ ዙር ጦርነት ውስጥ ተገብቷል። ገምተህ ነበረ?
እኔ ማለት የምገምትበት በደንብ ነው የምገምተው።
ብዙ ሰዎች ከዚህ በኋላ በቃ ሰላም ሊመጣ ነው፣ በሰላም ሊፈታ ነው።
I don't think so። እኔ መጀመሪያውንም ለምን የ TPLF ን መሰረታዊ ባህሪ ማወቅ ነው የሚጠበቅብህ። TPLF ሰላም ካለ ይከስራል። ሰላም የሚያከስረው ድርጅት ነው TPLF። ለሌላው ኢትዮጵያዊ ሰላም እንደሚያስፈልገው፣ የኢትዮጵያ መንግስት በሰላም እንደሚጠቀመው ወይ የሆነ አገር መንግስት በሰላም እንደሚጠቀመው ለ TPLF ሰላም ያከስረዋል። ሰላም ካለ ምን ያመጣብሃል? ከትግራይ ህዝብ በኩል የልማት ጥያቄ ይመጣብሃል።
ልጆቻችን ሞተው ያን ያህል ከዛ በፊት በትጥቅ ዘመኑ ዋጋ ተከፍሏል። የትግራይ ህዝብ ዋጋ ከፍሏል። አሁንም ቁጥሩ የራሱ TPLF ያወጣው እስከ 500,000 የሚገመት ብሏል። ወጣት ጠፍቶናል ብሏል። ጠፍቷል፣ እሱ የምታውቀው ነው። So ያ ሁሉ ሆኖ ምን መጣ? ልጆቻችንን አሳዩም ይላል። በጦርነቱ ጉዳት የደረሰባቸው፣ የአካል ጉዳት የደረሰበት በሙሉ በዊልቸር የሚሄደው በዊልቸር፣ ምንድን ነው በድጋፍ የሚሄደው በሙሉ ይሄ የትግራይ ህዝብ ያንን ማየቱ then what ምን አገኘን የሚል የስነ ልቦና ጫና ይፈጥራል። የኢኮኖሚ ጫናም አለው። የትግራይ ህዝብ ትምህርት ቤት የለውም። አሁን 2 ዓመቱ ነው።
2 ዓመት።
የህፃናት ትምህርት ቤት ተመታብን ይልሃል ክረምት ላይ total ትምህርት የለ። አስቀድሞ በበጀት ምክንያት ትምህርት አቁመናል ማለቱን ይረሳና በቦምብ ቀርቶ በአድዋማ የፈረሰ የማይመስል ቤት ፎቶ ይለጥፍና ትምህርት ቤት ተመታ ይልሃል። Just deception, manipulation መገለጫው ነው ድርጅቱ። So TPLF በሰላም ሊፈታ ችግሩን በሰላም የመፍታት trend የለውም፣ ታሪክ የለውም። So ምናልባት timing ኡ እኮ በተደጋጋሚ ሰኔ 30 ጦርነት እንጀምራለን ሲሉ ነበረ። And then ሐምሌ 15፣ ሐምሌ 30 ነው ይልሃል። እንደገና አሁን ነሐሴ 15 ሲሉ ቆይቶ ጦርነት ጀመረ። ጦርነት ካልጀመረ TPLF ይሟሽሻል።
ምንድን ነበረ ዓላማው? አሁን የቱን ምን መያዝ ነው የፈለጉት?
I don't know። እንግዲህ የመጀመሪያ ጥቃት ሲፈጽሙ መከላከያ ላይ 4 ኪሎ እንገባለን ነው የነበረው። በ2 ሳምንትም አንዳንዴ 30 ቀንም ይፈጅብናል የሚል ነገር ነበረው። ሁለተኛው አሁንም በተመሳሳይ እንመታለን። የሁለተኛው ጥቃት በባለፈው ዓመት የነበረው ጥቃት የሱዳን ወልቃይትን ይዘን የሱዳን ኮሪደር እንከፍታለን። በዚህ ደግሞ የጅቡቲን ሚሌን አድርገን የጅቡቲን መዋቅር ከፍተን የኢትዮጵያ መንግስትን ወደ ድርድር እናመጣዋለን ነበር ሁለተኛው። አሁን ሶስተኛው ደግሞ እንደገና ተቀይረዋል። ሶስተኛው ምንድን ነው አሁን የሆነው? የተያዘብንን ወልቃይትን ወይ እነሱ ምዕራብ ትግራይ ይሉታል፣ እሱን በኃይል እናስመልሳለን ነው። አሁን ኢትዮጵያን ከመቆጣጠር የመጀመሪያው ኢትዮጵያን መቆጣጠር ነው። ሁለተኛው የኢትዮጵያ መንግስትን አስገድደን ወደ ድርድር ማምጣት። አሁን ሶስተኛው ደግሞ የጥቃታቸው ዓላማ የትግራይን በህገ መንግስቱ መሰረት የተቀመጠውን ግዛታችን ማስቀመጥ። አራተኛ እድል የሚኖራቸው አይመስለኝም። እንግዲህ አራተኛ እድል ከኖራቸውም አድዋና አክሱምን hopefully ያየኸው እንዴት degrade እያደረገ እንደመጣ አየኸው፣ እየወረደ እንደመጣ።
ግን ብቻቸውን ናቸው።
ብቻቸውንማ እንዳልሆኑ እኮ ተነጋገርን። ይሄ ጦርነት ዓለም አቀፍ ነው። ጦርነቱ ከበረራ ነፃ የኢትዮጵያ ሉዓላዊ ግዛት አልፎ ትጥቅ ወይም በረራ የሚያደርግ ድጋፍ አላቸው። ድጋፉ ከኢትዮጵያ ጠላቶች የሚመነጭ ነው። የቀይ ባህር ፖለቲካ ላይ ኢትዮጵያ ድርሻ እንዳይኖራት የኢትዮጵያ ታሪካዊ የሆኑ ጠላቶች አሉ። Historically ወደ ኋላ ብትመለስ ከአድዋ ድል ጋር ተያይዞ እነ ሮማን ፕሮቸስካ የጻፉት እንግዲህ እዛ ላይ ተያይዞ ለመላ አውሮፓ የተበተናለ። ቀይ ባህርን መውሰድ መቻል አለብህ። አባይን፣ አባይ ሲባል አባይ ብቻ አይደለም። ዋናው ከአባይ ባለፈ ለምሳሌ ሌሎች ጎረቤት ሀገር የኢትዮጵያ ኢኮኖሚ እያደገ መሄድ የአንድ ሀገር normally
በዲፕሎማሲውም
አንዱ የግድብ ብዛት እኮ ነው። አንድ ሀገር ትልቅ ሀገር ነው ትንሽ ሀገር የምትለው አንዱ ውድድር ስታደርግ የግድቦች ብዛት ነው። የኃይል ማምረትህ ብዛት ነው።
ብዙ ኃይል ያለው ብዙ
ብዙ ኃይል፣ ብዙ ኤሌክትሪክ ኃይል አለህ ማለት ብዙ ኢንዱስትሪ አለህ ማለት ነው። ብዙ ኢኮኖሚ አለህ ማለት ነው። የውሃ ፍጆታም የኢኮኖሚ መለኪያ ነው። የውሃ ፍጆታ አንድ ሰው በቀን ምን ያህል ሊትር ውሃ ይጠቀማል የሚለው እሱም የኢኮኖሚ መለኪያ ነው። እኛ ሀገር አይተህ ከሆነ acute የሆነ እጥረት አለ። ውሃ ችግር ላይ ነው ያለ ነው። መብራት የለንም።
ተፈጥሮ ሰጥታን።
ተፈጥሮ ሁሉን ነገር ሰጥቶህ ሁሉን ነገር አግኝተህ ለዛውም ከወንዞቻችን የሚፈሱት ወደ ሸለቆ ነው። ሸለቆ ላይ ግድብ ሰርተህ በቀላሉ መብራት ማመንጨት እየቻልክ ውሃም እያለ ውሃ አለን። ኢትዮጵያ የውሃ ማማ ናት ይባላል። Nothing። ኢትዮጵያ የውሃ ማማ አይደለች። ውሃዋ በሙሉ ወደ ሌላ ነው የሚፈሰው። መጠቀም አልቻልንም። So ይሄ በሆነበት በፍትሐዊነት ለመጠቀም የሚደረግ ሩጫ አለ። ትንሽ እድገት normally ኢኮኖሚ 1% አንድ GDP ወይንም ለምሳሌ ኢኮኖሚ በ2% ባደገ ቁጥር የመልማት አቅም በዛው ልክ ያድጋል። ይህን ደግሞ ኢትዮጵያ እንዳትለማ የኢትዮጵያ ልማት ለእነሱ ጥፋት ነው ብለው የሚያስቡ ኃይሎች አሉ።
ስለዚህ እነሱ ናቸው ከጀርባ ድጋፍ ግን አሁን ለምሳሌ ኤምባሲዎች፣ እዚህ ከተማ ውስጥ ያሉ ኤምባሲዎችን ስናይ ምናምን ብዙ ሰዎች የሚታዘቡት ነገር ነው።
ከጀርባ እነሱ አሉበት።
ዝም ነው የሚሉት። ብዙ ለምሳሌ የ TPLF ወደ አፋርም ወደ አማራም ክልል በሚስፋፋበት ሰዓት ዝም ይላሉ። መንግስት ደግሞ እርምጃ በሚወስድበት ሰዓት በጣም ፈጥነው ተኩስ ይቁም የሚል ነገር ሲያመጡ
ምንም ጥርጥር የለውም። አየህ እኮ መንግስት ተገድጄ ጥቃት የተከፈተብኝን ጥቃት አንደኛ ነገር በጣም human wave የከፍተኛ ሰው ኃይል ይዘው ስለተሰለፉ፣ የከተማ ውጊያ ውስጥ መሳተፍ ስለማልችል፣ ሞራልም ስላለበት እንዳንረሳ የሚዋጋው በትግራይ በኩል ተሰልፎ የሚዋጋው ኢትዮጵያዊ ነው።
ህጻናት፣
ለልማት የሚያስፈልግ ህዝባችን ነው። የሚሞተው የኛ ህዝብ ነው። በዚህም የኛ ህዝብ ነው። ለጥቂት ገዢ መደቦች ፍላጎት ተብሎ ይሄ መንግስት ድርብ ኃላፊነት አለበት። የኢትዮጵያ መንግስት ለትግራይ ህዝብ ግዴታው ነው መብራት ማቅረብ። የኢትዮጵያ መንግስት ውሃ ማቅረብ ግዴታው ነው። የትራንስፖርት መንገድ መክፈት ግዴታው ነው። የመንግስት አንዱ ግዴታ ስለሆነ።
ግን ለምንድን ነው ሊረዱት ያልቻሉት?
ያ ያልሆነው ግን ባንክ ስትከፍት ባንክ ገንዘብ አንዱ የሉዓላዊነት መገለጫ ነው አይደለ እንዴ? ሄደህ ባንክ ከፈትክ፣ የ World Food Program ን ነዳጅ የሰረቀ ድርጅት ያንተን ገንዘብ እንደሚሰርቅ ጥርጥር መኖር እንጂ guarantee ያስፈልጋል። እኔ እናንተ ሄደን ባለሙያ ስለሆን ኤሌክትሪክ መጠገን ብቻ አይደለም። Then after what ኤሌክትሪኩ ሳይቆራረጥ የሚያቀርብልህ፣ ገንዘብ የሚሰበስብ፣ ቴሌኮሙኒኬሽን the same service ኡን የሚሰጥህ properly የቴሌኮም service ኦች አሉ አይደለ? ክትትል ታደርጋለህ እኮ።
ልክ ነው።
የቴሌኮም fraud አለ፣ ማጭበርበር አለ። የቴሌኮምን አገልግሎት እሱን እንዳትጠቀም የመንግስታዊ መዋቅርነት መዘርጋት አለበት። TPLF ለዛ ምቹ ነው ወይ ነው ባንክ አገልግሎት ሰጥ የውጭ ምንዛሬ and everything ልክ እሱን እና
ለምንድን ነው ሊረዱት ያልቻሉት ግን? አሁን የውጮቹ ይሄ እውነት ነው። አሁን ያልከው
ጠፍቶ አይደለም፣ ሊጠፋ አልችል ቆቦን ለቀኩኝ ጥቃት ተደረጀ ሲልህ TPLF እንዲቆም ከጥቃት እንዲያቆም የሚል መግለጫ ሊያወጡልህ አይችሉም። ለምንድን ነው የማያወጡት? Interest አለው እሱ፣ national interest አለው። አንተ ከጦርነቱ TPLF ቢመጣ ምንድን ነው የሚያጋጥመው የሚለውን ሂሳብ ይሰራል እያንዳንዱ። ነገ የኢትዮጵያ መንግስት ግን ነገ ሽሬን ተቆጣጠርኩ ቢል refrain from the war፣ በሰላም ችግራችሁን ፍቱ የሚል መግለጫ ይወጣል። አፋር ላይ ለተደፈሩ እናቶች፣ አፋር ላይ ለተደፈረ የሃይማኖት ተቋም መስጊዶች፣ የእምነት ተቋማት መግለጫ ሊያወጡልህ አይችሉም። ያ ማለት ግን በኢትዮጵያ ወገን በኩልም የዲፕሎማሲ ስራ፣ ጠንካራ የዲፕሎማሲ ስራ መሰራት አለበት። የውጭ ዓለም የአሜሪካ መንግስት ወይ የአውሮፓውያን and so on
መሰራት አለ። እዚህ ላይ ግን አብረህ አያይዘህ ብትመልስ ብናነሳው ብዬ የማስበው የውጮች ብቻ ሳይሆኑ በሀገር ውስጥም ሆኖ በማህበራዊ ሚዲያም እንግዲህ እንደዚህ በዩቲዩብም በተለያየ መልኩ በቃ ሰላም ያስፈልጋል እንደዚህ እንደዚህ በሚል አንዳንድ ሰዎች በተዘዋዋሪ ለ TPLF ድጋፍ መስጠት ነው የሚሉትን አይነት አቋም የሚይዙ ሰዎች አሉ። በተለይ ቅድም አንተም ስታነሳው ነበር የአማራ ፖለቲከኞች ነን የሚሉ ሰዎች እና ከነሱስ ጀርባ ያለው ፍላጎት ምንድን ነው?
እንግዲህ ሰላም ያስፈልጋል የሚባለው ነገር ይሄ universal truth ነው። ሰላም ነው። እንደ ሀገር እንደ ኢትዮጵያም ሰላም ነው የሚያስፈልገን። Even ጦርነት በራሱ ትርጉሙ በከፍተኛ ውድ ዋጋ ከፍለህ ሰላም ነው የምትገዛበት አማራጭ ነው። በራሱ ጦርነት ትርጉሙ ለሰላም ነው የምታደርገው።
ለሰላም ነው ጦርነት።
ሌሎች የሰላም አማራጮች ዝግ ከሆኑ ማለፍ ካልቻልክ ውድ ዋጋ ከፍለህ፣ የሰው ሕይወት ከፍለህ፣ ውድ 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 ዋጋ ተከፍሎ የሚገዛ ነው ሰላም። ሰላም ያስፈልጋል። እዚህ ላይ ብዥታ ያለው አካል ያለ አይመስለኝም። ሰላም ግን የአንድ ወገን ፍላጎት አይደለም። እንደዚህ እንግዲህ ብዙ ጊዜ ታንጎ ዳንስ የሚባል አለ አይደል? በዚህ ብራዚል፣ ደቡብ አሜሪካ የሚደነስ።
አርጀንቲና ምናምን።
ብቻህን አትደንሰውም የታንጎ ዳንስ። የግድ ምን ያስፈልገዋል? ሌላ አብሮ የሚደንስ ሰው ያስፈልጋል።
Two to tango ይባላል።
እና ብቻዬን እኔ ሰላም ስለሰበኩ ብቻዬን ሰላም እንደሚያስፈልግ የዓለም ሕዝብ ጠፍቶት አይደለም። ይህን ያህል የ military ቴክኖሎጂ ሽቅድድም እኮ የሚደረገው የ ballistic missile በለው ምን በለው ስንት ኒውክሌር ሁሉ ሙከራ የዓለም አጠቃላይ ለምርምር የምርምር በጀት የሚባለው እንግዲህ ሁለት ሶስተኛው ለ military ቴክኖሎጂ ነው የሚውለው። የዓለም በጀት የ research በጀት ብታየው ከሁለት ሶስተኛው አንድ ሶስተኛዋ ተቀንሳ ለልማት ለድሃ ሀገሮች ቢውል በሙሉ አፍሪካና ድሃ የሚባል ሀገር አይኖርም ነው። ወደ መካከለኛ ሊፍት ማድረግ ይቻል ነበር። ጥናት ወረቀቶችን ነው የምልህ። እና ሰላም የሚሰበከው መቼ ነው ብለህ ስታይ TPLF እየተመታ ለመምጣቱ አንዱ litmus test ሰላም ሰባኪው ይበዛል። አሁን የ TPLF ጥቃት እየተጀመረ ስትመታው የሰላም ስብከት በጣም እየጨመረ ይመጣል። TPLF እያጠቃ እንደሆነ advance እንዳደረገ የምታውቀው አትችሉም፣ የኢትዮጵያ መንግስት ደካማ ነው፣ እንደዚህ የሚል ነገር ይመጣል። ሁለተኛ በአማራ ጭንብል የሚነግድ የአማራ ጀግኖችን ፎቶ ለጥፎ አማራ መስሎ የሚያጭበረብር ኃይል እንዳለ እሱን ደግሞ ማወቅ ያስፈልጋል። በጣም simple manipulation አንዱ እንግዲህ አንዱ በጣም ጠላትህን ወይንም ተገዳዳሪ የምትለው manipulate ከምታደርግበት አንዱ እሱ ነው። እዚህ አጣዬ ላይ በክብር የተሰዋ ከልጁ ጋር የተሰዋ እሸቴ ሞገስ የእሱን ፎቶ ያደረገ ሁሉ አማራ አይደለም።
እሸቴ ሞገስ።
ሌሎችም እከሌ የሚባል እከሌ የበላይ ዘለቀን ፎቶ ስላደረገ የቴዎድሮስን ፎቶ ስላደረገ እሱ አይደለም። ታያቸዋለህ። እንደዛ ሁነው አጀንዳ ይሰጣሉ። አስቀድሞም TPLF አንድ ግምገማ አለው። በዋናነት በውስጥ የፖለቲካ ትግል ቢባረርም የውስጥ የፖለቲካ ትግሉን እንግዲህ እዛው ኢህአዴግ ቤት ውስጥ በነበረ የፖለቲካ ሽኩቻ አለ። ለ TPLF መባረር ወደፊት እናየዋለን ጊዜ ሲኖር እና ያ ቢሆንም የዲጂታል ሚዲያው especially የ social media ፌስቡክ በከፍተኛ ደረጃ ለውድቀት ያስተዋጽኦ አድርጓል ብሎ በመገምገም የዲጂታል ወያኔ አስቀድሞ ያዘጋጁ እነሱ ናቸው። ዲጂታል ወያኔ የምልህ እንግዲህ ዲጂታል ወያኔ ማለት ዲጂታል ዲጂታል ነው። እዛ ላይ ማህበራዊ ሚዲያን ተጠቅመው የጻድቃኔ ማርያም በረከት የሚል ፌስቡክ ይከፍታል።
ማህበራዊ ሚዲያን ተጠቅመው
ስለ ጻድቃኔ ማርያም ይነግርሃል። በጦርነቱ ጊዜ
አጀንዳውን ይቀይራል።
አሁን አንድ ሁልጊዜ Daily መርካቶ የሚል page አለ። ያ Daily መርካቶ መጀመሪያ ቆርቆሮ ዋጋ፣ የምስማር ዋጋ ምናምን እዛ ሲና then ወደ ጦርነቱ ይመጣል። ታማኝ መስለው reliable መስለው እየሞተ ያለው ሁለት የኦርቶዶክስ ሃይማኖት ተከታይ ህዝብ ነው። እየሞተ ያለው ወንድማማች ነው፣ ሰሜናዊ ነው። እየደረሰብን ያለው አሁን ካለው የፖለቲካ ጋር ይነሱና ወለጋ ላይ አማራ እየሞተ ነው ያለው፣ እዚህ ቦታ እንዲህ እየተጨፈጨፈ ነው፣ እንዲህ አለ ሰውን ያመጡና ለወገን በዚህ በኩል በኢትዮጵያ ወገን ላለው ያን መረጃ ይሰጡታል። ትልቁ ጉዳዩ እነሱ ለምን ይሄን ያደረጉ የሚለው አይደለም። ያ ጠላት ስራ ነው መስራት ያለ part of psychological war ነው። አሁን ዛሬ ዓለም ከአየር ኃይል፣ ከባህር ኃይል፣ ከ mechanized መከላከያ ከምትለው ከነዚህ ደግሞ አንድ advanced እያደረገ ወደ psychological warfare ተገብቷል። አባቶቻችንም አስቀድመው ምን ብለዋል? ጦር ከፈታው ወሬ የፈታው ሰው የወሬ ትልቅ ማሽን ዘርግቷል። TPLF አስቀድሞ የራሱ የተመለመለውን አልብሶ እኮ የመከላከያ ልብስ ለብሰው መከላከያ አመራራችን ጠፋ እንዲሆነ ጥፉ የሚላል የተገዛ ቅጥረኛ አለው፣ ባንዳ አለው በየቦታው። ሰው ይህንን በሚደረግበት ለምን ይሄ ሆነ አይደለም ትልቁ ነገር። የወገን ኃይል ወለጋም የሚገለው TPLF ነው። የትኛውን ቦታ እየገደለ ያለው TPLF ነው። የ TPLF እሳቤ ነው። የ TPLF ቅጥረኞች ናቸው ያንን የሚያደርጉት። እሱን መውሰድ ያስፈልጋል። ሁለተኛ TPLF advance እያደረገ ያለው ከዚህ በፊት ምንድን ነበር ሲሉ ከአማራ ጋር ሂሳብ እናወራርዳለን ብሎ ነበር ጌታቸው። ሲኦል ድረስ ገብተን ኢትዮጵያ እናፈራርሳታለን ብሎ ነበር። እኔ በዚህ ዘመን የዚህ ትውልድ አካል ሁኜ ኢትዮጵያ ስትፈርስ በማየቴ ደስተኛ ነኝ ብሎ ነበር እነ ስታሊንን ሰኦን then አሁን ደግሞ ምን እየሆነ ነው የመጣው? No, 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 no፣ ጦርነቱ አማራ ጎረቤታችን ነው፣ አፋር ጎረቤት ነው። እንዲያውም ትናንት ታደሰ ወረደ በጣም ነው ያሳቀኝ። በቃ የተማረከ የአማራ ፋኖ ካለ እንዲለቀቅ ወስነናል። እና just እንትን አረጉት። ትንሽ ታደሰ ወረደ እንኳ ፕሮፓጋንዳ አይችልም። እንዲያው ወታደርም ሆኖ ስለቆየው ባይችለው incapacitated ነው እና ካለ እንለቃለን አለ። ጥሩ ነው። ይሄ መልካም ነው። By the way ለትግራይ ወታደር የአማራ ፋኖ ይማርካል፣ ከማረከ ይገድልሃል ሲሉት ለነበረው ታጣቂ ጥሩ ነው፣ ካለ እንለቃለን ማለት። So hopefully ይህንን የሰማ የሽብር ቡድኑ ታጣቂ እጁን በተገኘበት አጋጣሚ ሁሉ ለመስጠት ይችላል። ምክንያቱም ካለ ከለቀቁት ጥሩ ነው። የአማራ
እዚች ጋ ግን እንትኑን አብረን እንድታነሳው እንግዲህ እንዳልከው አሁን መከላከያም ልዩ ኃይሉም ፋኖም በጋራ ነው የሚሰሩት። ሁሉም የኢትዮጵያ ኃይል ሆኖ ነው የሚሰሩት። ግን በማህበራዊ ሚዲያ በተለይ ቅድም የጠቀስካቸው ኢትዮጵያዊ ሆነው ይህንን ስራ የሚሰሩት አንዱን ብቻ ነጥሎ የማግነን፣ ፋኖ ብቻ ማለት ወይ እንደዚህ ብቻ ማለት፣ በተለይ ደግሞ መከላከያን
ልክ ነው። Discredit የማድረግ
የማድረግ እንደውም በጣም
ሴራ ነው። ቅድም ነገርኩህ እኮ፣ እዛ digital media ውስጥ የተሰገሰገ ኃይል ሲጀመር እኔ አንድ ነገር እውነታውን ልንገር፣ እኔ ኢመደበኛ በሆነ ኃይል አላምንም። እኔ የማምነው ለምሳሌ እኔ ማርስ ወይ ጁፒተር የሚባለው መሬትን ይገጫታል ይወድቃል ብዬ አላምንም። እኔ አልሰጋም፣ ስጋት የለኝም። ለምን? Galaxy system አለ፣ embedded established የሆነ galaxy system አለ፣ solar system አለ። እኛ ስርዓት አለን፣ respiratory system አለን፣ ያተነፋፈስ ስርዓት፣ digestive system አለን። እኔ የማምነው በጠንካራ ተቋም ነው። ጠንካራ በሆነ ተቋም፣ በዲሲፕሊን በሚመራ ተቋም፣ ጥፋት ሲያጠፋ የምትጠይቀው፣ ፋኖ እየተዋጋህ እያለ ከዚህ ግንባር ሸሽተሃል ብለህ በዲሲፕሊን ልትጠይቀው አትችልም። እና በዚህ ግንባር ተሰልፈህ ተዋጋ ልትለው አትችልም። እኔ የማምነው ጠንካራ established በሆነ ተቋም ነው የማምነው። እማምነው በመከላከያ ሰራዊት ነው እማምነው። እስከ ምን ያህል ደረጃ እስከ ምን ያህል ትጥቅ ይኑረው የሚለው እሱ ወደፊት የሚታይ ሆኖ በመንግስታዊ መዋቅር፣ እኔ በልዩ ኃይል፣ በፖሊስ፣ በእነዚህ established በሆኑ ተልዕኮ ያላቸው፣ ተልዕኳቸውን ለማስፈጸም ጠንካራ የሆነ አደረጃጀት የፈጠሩ፣ የሰው ኃይል ስምሪት ያላቸው፣ በህግና በስርዓት የሚመሩ ሰዎች ስብስብ ባለበት ተቋም ነው የማምነው። ፋኖ ብድግ ብሎ ለሀገሬ ነፍሴን ልስጥ ብሎ መሄዱ የሚበረታታ የሚደገፍ ነው። ነገር ግን especially በአማራ በኩል ያሉ የነገርኩህ እነዚህ አምስተኛ ረድፈኛ የምንላቸው ወይ ነጭ ለባሽ ብለን literally እንግዲህ እንግሊዝኛው fifth ምንድን ነው five column ይላቸዋል። አምስተኛ ረድፈኞች ይሆናሉ። ተመሳስለው ገብተው ወገን ነው የሚመስሉህ። ያንተን ቁስል የበለጠ ቁስልህን ያሳክኳል፣ ያሰሙሃል። ደካማ ጎን በሃይማኖት ከሆነ በሃይማኖት ይመጡብሃል። ስለ ሃይማኖት ይነግሩሃል። ትንቢት እንዲህ ተብሎ ከሊ እንዲህ ሊሆን ነው ይሉሃል። በትንቢት ይነግሩሃል። በደካማ ጎንህ ገብተው ይነግሩሃል። ፋኖ ልክ ነው፣ ገድሉ መነገር መቻል አለበት። Ultimately ግን የኢትዮጵያ ተቋማት እንዳይጠናከሩ፣ መከላከያ ውስጥ ያለው ኃይል እኔ እየደማሁ እኔ እየሞትኩ discredit ተደረግኩ ብሎ እንዲያስብ አንድ፣ ከዛም የማስኮብለል የምታስታውስ ከሆነ ወደ 3000 ምናምን ሰው እኮ ከመከላከያና ከልዩ ኃይል እኮ አስኮብልለዋል እኮ በህግ ማስከበር ዘመቻ ጥቅም በመስጠት፣ ገንዘብ በመስጠት ተቋም የማፍረስ እና መከላከያን ብቻ ነጥለህ ሽንፈት ሲመጣ መከላከያ ሮጠ፣ መከላከያ ፈረጠጠ። እንዲያውም አንዳንዴማ የኢትዮጵያ መከላከያ ሰራዊት ልክ TPLF እንደሚለው የአብይ ወታደር ሮጠ ይልሃል። አብይ ወታደር የለው። ችግር ካለበት ከመንግስት ጋር የብልጽግና ወታደር ይልሃል። Normally እኔ ቅድም አንተ እንዳልከው እኛ እነዚህ ተቋማትን ለማየት ሞክረናል ከተወሰኑ ሰዎች ጋር ሆነን እና በዛ practically መሬት ላይ ሲተገበር ችግር አለው የለውም እሱን ማየት ነው በቀጣይ። ነገር ግን ሶስት ነገሮችን ያነሱልሃል የትኛውን ቦታ ስትሄድ።
ግን አንተ
በእነዚህ የጸጥታና ደህንነት ተቋማት ፌዴራል ፖሊስን ብትሄድ፣ NISS ን ብትሄድ፣ National Intelligence Service ን ብትሄድ፣ ኢንሳን ብትሄድ፣ መከላከያ፣ አየር ኃይል ብትሄድ ሶስት ነገሮች ክልክል ናቸው። አንድ፣ ብሔር የለም። ብሔር የለም ማለት ብሔር የለውም ማለት አይደለም። እኔ የመከላከያ ሰራዊት አባል ብሆን ብሔር አለኝ። ነገር ግን ብሔርህ መከላከያ ሰራዊት ውስጥ ዋጋ የለውም። ሁለት፣ ሃይማኖት የለም። ሃይማኖት የለም ማለት ምን ማለት ነው? ሃይማኖት እኮ አለህ እኮ። እኔ ኦርቶዶክስ ነኝ፣ እዛ ብሄድ ኦርቶዶክስ፣ ነገር ግን የኦርቶዶክስን ወይንም የእስልምናን interest ልታንጸባርቅ አትችልም። ሃይማኖት የለህም እንደ ተቋም፣ እንደ ግል ግን ይኖራሉ። በሶስተኛ ደረጃ ፖለቲካ፣ የፖለቲካ ጉዳይ አስፈጻሚዎች አይደለንም። ይሄንን እንግዲህ የአብዮታዊ ዲሞክራሲ መከላከያ ምንድን ነበር የሚለው? የአብዮታዊ ዲሞክራሲ እኮ የ military doctrine ብሎ እኮ ምንድን ነበር ያለው?
የመጨረሻው
መከላከያ ሰራዊት የአብዮታዊ ዲሞክራሲ ዘብ ነው ነበር የሚልህ። በረከትም አንዴ የጻፈው አለ። እስቲ እንግዲህ እናሳያቸው ብለን ወታደሩን ለማንቀሳቀስ ሞከርን ይልሃል። ከዛ ተነስተህ አፈጻጸም የራሱ ጊዜ ይፈጃል እንዳንረሳ። ይሄ ተቋም መከላከያ ሰራዊት ምንድነው ትናንት አይደለም የተፈጠረው። እርሾዎች አሉ ከትናንት የመጣ። የኢትዮጵያ መከላከያ ሰራዊት እኮ ከአፄ ቴዎድሮስ ዘመነ መንግስት የተዋሰው constitutional አለ እኮ፣ እርሾዎች አሉ። Then ቀጥሎ ከምኒልክ የተዋሰው አለ።
ከአፄ ኃይለሥላሴ የተዋሰው አለ፣ ከደርግ የተዋሰው አለ። Institution ዝም ብሎ በአንድ ቀን አንፈጥረው። ይሄ ቤት፣ ይሄ አንድ አፍታ ሚዲያ ከመጀመሪያው ከጅማሮ ጀምሮ ዛሬ ድረስ የደረሰበት እየተዋዋሰ የመጣ culture አለው። So በአንድ ቀን ትናንት የአብዮታዊ ዲሞክራሲ ዘበኛ ነህ፣ የመጨረሻ ምሽግ ነህ የተባለ ተቋም overnight ፖለቲካን rid off አድርጓል አላደረገም ሌላ ጉዳይ ነው። እዚያ ያሉ ሰዎች format የምታደርጋቸው አይደሉም። ይኖር ይሆናል እሳቤ በመሰረታዊ ፍልስፍና በመርህ ደረጃ ግን ፖለቲካ፣ ሃይማኖት፣ ብሔር በእነዚህ ተቋማት ቦታ የለውም ተብሏል።
Challenge ይኖረው። መሬት ላይስ እንግዲህ አንተ የአውደ ውጊያውም ላይ ስለነበርክ ባለፈው ዓመት ፋኖ፣ መከላከያ፣ ልዩ ኃይል ተቀናጅተው
በጋራ ነው የሚሞቱት፣ በጋራ ነው የተቀበሩት። በጋራ ይሞታሉ፣ በጋራ ይዋጋሉ፣ ያላቸውን ተካፍለው ይበላሉ። መከላከያ ካለችው ሬሽን እነዚህ እንትኖች አሏቸው፣ ስሙን ምናልባት አስቃጥላ አሏቸው። እነዚያን አስቃጥላዎች ብስኩቶችን ለፋኖ ሰጥቶ ለልዩ በጋራ ነው የሚዋጉት፣ በጋራ ነው የሚያጠቁት። Mission በጋራ ተቀብለው ከድብ ባህር ትንሽ ደባርቅን የምታውቃት ከሆነ ከደባርቅ ወጣ ብለህ ድብ ባህር የምትባል ወደ ታች ከድብ ባህር በጋራ ፋኖ ስምሪት ወስዶ ከመከላከያ ጋር ተናቦ ወደ ዛሬማ በነበረው ዘመቻ እከሌ መከላከያ በዚህ መስመር፣ በዚህ በኩል ፋኖ፣ በዚህ ልዩ ኃይል ተብሎ በጋራ ነው ስምሪት የሚሆነው። ያ ማለት ግን መሰረታዊ ነገር እንዳንረሳ በፋኖ ስም የሚነግድ ደግሞ ነጋዴ ኃይል አለ። ይሄ ብዙ ጊዜ ተደጋግሞ ተደጋግሞ የምለው ጉዳይ ነጋዴ ኃይል አለ። ባህር ዳር ላይ ተቀምጦ ምሽግ ሰበርኩ የሚል ኃይል ነበረ። ጦር መሳሪያ የሚነግድ ፋኖ አለ በየቦታው። አሁን ይሄ it seems በቃ አሁን ይሄ አንተ ለማመን እንዲህ how it could be ለ TPLF የጦር መሳሪያ የሚያቀርብ ፋኖ አለ። 100,000 ብር ተልኮለት ኮሚሽን እየተቀበለ 50,000 ብር ለራሱ አድርጎ ገንዘብ የሚያስተላልፍ ኃይል አለ። መድኃኒት የሚሸጥ ኃይል አለ። አሁን how it could be ይልሃል። በቃ አንደኛው ነገር ድህነት የፈጠረው ነገር አለ እና በፕሮፓጋንዳ ቅድም ያልከው ቁጭ ብሎ እኔ አጋጣሚ ጋሸና ነበርኩ።
ምንም
ጋሸና ምሽግ ሲሰበር እኛ በአካል እዛው ምሽጉ ተሰብሮ
80,000 አቶ ጌታቸው 80,000 የተደመሰሰበት
እና እንግዲህ እዛ ቁጭ ብለን ጋሸና ቁጭ ብለን ምሽግ ላይ የከሌ ጦር የከሌ ፋኖ እንዲሰበር ይባላል። ይህ አንደኛ ነገር ዋጋ የከፈሉቶችን discredit ያደርጋል። Normally በነገራችን ላይ አንተ በዋልክበት አውደ ውጊያ፣ አንተ በተሰማራህበት በአካባቢው ያልነበረ ሰው ሲገንበት ይደብራል። ይደብራል ብቻ ሳይሆን ሞራል ይነካል። ሁለተኛ ደግሞ ውሸት ደግሞ የፈለገው ብትኩለው፣ አሳማን የፈለገው ወርቅ ብታንጠለጥልለት አፍንጫው ላይ ወርቁ የሚፈጥርለት ነገር የለም እና በውሸት ቅድም እንዳልነው ድል ሲገኝ ፋኖ ከሌ እንዲህ አደረገው ይልሃል። ሽንፈት ሲመጣ ደግሞ የአብይ ወታደር፣ የብልጽግና ወታደር፣ ይሄ normally ከመንግስት በኩልም ያለው ውስንነት ነው። አንዱ ትልቁ የመንግስትም ችግር ነው። አይተዋል። የራሻ ፕሬዚደንት ፑቲን ያወጣውን አይተዋል። Misinformation on the military እስከ 15 ዓመት ጽኑ እስራት ያስቀጣል። Including other fines ተቀምጦና
በእኛም ሀገር ህግ አለ እኮ አይደል?
እኛም ሀገር ላይ ህግ አለ፣ ወንጀለኛ ህግ ላይ አለ። ይሄ ተግባራዊ አልሆነም።
ግን ተግባራዊ አይሆንም። እንግዲህ እየጨረስን እንምጣ ከጊዜም አንጻርና መጨረሻው ምን የሚሆን ይመስላል? አሁን ሀገራችን ያለችበት የገባችበት በተለይ የጦርነቱ ሁኔታ አለና በተለያዩ ግንባሮች እንዳልከው በኤርትራም በወልቃይት እና በዚህም በደቡብም በራያም በኩል ጦርነቶች አሉ፣ በአፋርም አለ። መከላከያ እየወሰዳቸው ያሉት እርምጃዎች አሉ። በሰበር ዜና ደግሞ ከሌ እነ ከሌ even የትልልቅ የህወሀት አመራሮች ተገደሉ እንደዚህ እንደዚህ የሚባሉ በሰበር ዜና የሚሰራጩ ነገሮች አሉ። ይሄ ጦርነት የመጨረሻው ነው ወይንስ ምንድን ነው? አሁን እንዴት የሚያልቅ ይመስልሃል? አጠር አድርገን በዚህ ብንጨርሰው፣ ሌላ ጊዜ ደግሞ ተገናኝተን እንቀጥላለን።
አይ እኔ አሁን አንድ እንደ ጌትነት ስኖር የማልጠራጠርባቸው ሀቆች አሉኝ ለእኔ። ለምሳሌ ዛሬ እንደሚመሽ አምናለሁ። Just ነባራዊ ሀቅ ነው፣ natural truth fact ነው። በሁለተኛ ደረጃ ነገ ደግሞ ፀሐይ እንደምትወጣ አምናለሁ። Season እንደሚቀያየር አውቃለሁ። ክረምት፣ በጋ፣ ጸደይ፣ መኸር የምንለው።
አዲስ ዓመትም እየመጣ
አዎ፣ አዲስ ዓመትም እየመጣ ነው እና ለምን season ለምንድን ነው የሚቀየረው? የሰው ልጅ እስካለ፣ ይቺ ዓለም እስካለች ድረስ ወራቶች ይቀያየራሉ። ወራት ካልተቀያየረ ያው ህይወት ስለሚቆም እና እንግዲህ አንድ በእምነት ያን ያህል ጠንካራ ነኝ የሚለውን እንተውና እንግዲህ እግዚአብሔር ብቻ አይለወጥም የሚል መጽሐፍ ቅዱስ ጥቅስ አለ። እና ልክ እንደነዛው አንድ ማምንበት hard fact አለ፣ አንድ truth አለ። ኢትዮጵያ እንደምታሸንፍ ጥርጥር ኑሮኝ አያውቅም። የኢትዮጵያ መከላከያ በማንኛውም ቅጽበት መቀሌን እንደሚቆጣጠር፣ ትግራይን እንደሚቆጣጠር 100% እርግጠኛ ነኝ። ይሄ it's not about propaganda ወይንም ለእኔ ዝም ብሎ ይሄ fantasy የሆነ ቅዠት አይደለም። ይሄን የምልህ ተጨባጭ እውነት ነው።
ተጨባጭ
ዝግጅቱ የኢትዮጵያ መከላከያ ሰራዊት፣ አጠቃላይ የኢትዮጵያ የጸጥታ ኃይሎች ዝግጅት ስምሪት ለ TPLF አይደለም፣ ለሌሎች ለወደረኞች ነው። ከነከሌ ነከሌ የሚለውን አገሩን እንቶ ለዚያ የተዘጋጀ ኃይል በማንኛውም ሰዓት ትግራይ ውስጥ መግባት ይችላል። አሁን ይሄ ሰበር ዜና የኢትዮጵያ መከላከያ ሰራዊት ሽሬን ተቆጣጠረ፣ የኢትዮጵያ መከላከያ ሰራዊት አክሱም ገባ፣ እንደዚህ አይነት ነገር yes ደስ ይልሃል። ሰበር የሚሆነው አይቆጣጠርም ብለን እናምን እምነት ነበረን ማለት ነው። እሱ አይደለም ትልቁ ነገር። ትልቁ ነገር የኢትዮጵያ መከላከያ ሰራዊት በማንኛውም ሰዓት ትግራይ ውስጥ መግባት ይችላል። በማንኛውም ሰዓት የሽብር ቡድኑን የ military apparatus መደምሰስ ይችላል። ትልቁ ግን የትግራይን ሕዝብ ልብ መግዛት እንችላለን ወይ? አሁን ባለው ስምሪት ለምን የሽብር ቡድኑን በጓዳውም በጉያውም ደብቆ የኖረው ማን ነው? የትግራይ ህዝብ ነው ደብቆ የነበረው። የሽብር ቡድኑ ደደቢት በረሃ ብቻ አይደለም የገባው። So የፖለቲካ ስራ መስራት ያስፈልጋል። የ TPLF ደጋግሞ የኢትዮጵያ ህዝብ ማወቅ ያለበት TPLF የትግራይን ህዝብ ገሃነም አድርጎት ነው የኖረው። ማንም ከሱ ውጭ ሌላ ኃይል እንዳይኖር reign of terror ጀምሮ ነው። እድሜውም የ TPLF ን እድሜ መውሰድ መቻል አለበት። 48 ዓመቱ ነው አሁን። 1966 ነው የተመሰረተው። አሁን 2010 49 ዓመቱ ነው ይሄ ድርጅት። So TPLF ነው እዛ ክልል የሚታወቀው። ግልጽ ነኝ። ሌላ ማን አለ? ያው እንግዲህ በነ ጻድቃን እድሜ ወሰደው፣ የነ አቦይ ስብሐት፣ ሌላውንም እንዲያውም የሌለ ማለት ያለፈው generation ም ፓርቲ ሆነ።
ልክ ነው።
So TPLF ወደረኞቹን ይቃወሙኛል ያሏቸውን በማጥፋት፣ ፊውዳል ነው ያለውን በማጥፋት፣ ኢዲዩ ነው ያለውን ከኢዲዩ ጋር ተዋግቶ፣ ከኢህአፓ ጋር ተዋግቶ፣ ራሳቸው ልክ የትግራይ እንዋጋለን ያሉትንም ኑ እንደራደር ብሎ በመጨፍጨፍ፣ TPLF ቀን አድብቶ በመምታት ነው የሚታወቀው። So ህዝቡ ውስጥ፣ የትግራይ ህዝብ ውስጥ TPLF አይወድቅም። እኔ ምንድን ነው ፌኒክስ የምትባላለች አለ፣ ፌኒክስ ሙታ ትነሳለች የምትባል አለች። ይሄ አንድ የ Egypt mythology አለች። በምታረጅበት ጊዜ ሂዳ የአስክሬን burial system ላይ አስክሬን ሲቃጠል እዛ ላይ ትሄዳለች፣ ወደ አመድ ትቀየራለች። አሿን አራግፋ እንደገና ካመዱ ትነሳለች። Like ያ mythology ፈጥሯል TPLF። ሙዚቃቸው፣ የኪነ ጥበብ ስራው አይተሃል እኮ የወጡትን ሙዚቃዎች አስብ። ከጥቅምት 24 ጀምሮ፣ የመጀመሪያ ሰሜን እዝ ጥቃት ከፈጸሙበት ጀምሮ የትግራይ የኪነ ጥበብ ባለሙያዎች የዘፈኑትን ዘፈን ቁጥር። በሌላው ወገን ተሰርቷል ወይ? ዜሮ ነው፣ ምንም አልተሰራ። So ያንን ይዘህ ህዝቡ ውስጥ የፈጠሩ ስነ ልቦና አለ። ያንን ስነ ልቦና rid off የማድረግ፣ የትግራይ ህዝብ አስተማማኝ ኢትዮጵያዊ መሆኑን እንዲያውቅ እንዲረዳ ማድረግ፣ ሌሎች አሁን ከዚህ በፊት የነበረ አለ፣ የጊዜያዊ ሽግግር መንግስት ተብሎ የተደራጀ አለ። እሱ ሳይሆን የትግራይ ህዝብን ትክክለኛ ራሱ የሚመርጠው በድምፁ የሚመርጠው ኃይል እስኪደራጅ ድረስ በ military በወታደራዊ አስተዳደር ስር ማቆየት፣ እነዚህን እና መሰራት ያለባቸው በፍጥነት የ TPLF ከተመታ እኔ አሁን TPLF normally እኔ አንዳንድ ሰዎች ቅዠት ነው ምናምን ይሉኛል። እኔ confidence አለኝ። Why confidence? እንግዲህ የኔን ነው የምነግርህ። በአንድ ሳምንት ውስጥ የኢትዮጵያ መከላከያ ሰራዊት መግባት ይችላል። Don't forget፣ በአንድ ሳምንት ስልህ 80% የሀገሪቱን የጦር መሳሪያ የነበረው እጅግ ከፍተኛ ከመከላከያ የተቀነሰ መከላከያን አፈራርሰው ይዞ ሄዱት። መከላከያውን ባዶውን አስቀርተው፣ literally ባዶውን አስቀርተው፣ and they were confident enough ብያለሁ። ፌዴራል ፖሊስን ባዶውን አስቀርተው ያንን ኃይል ይዘው ሂደው በ2 ሳምንት ነው የተንበረከኩት። በ2 ሳምንት ከተንበረከኩ really ዱቄት ነው የሆነው። እንግዲህ በ2 ሳምንት ከተመታ በኋላ እንዴ ዱቄት ነው ከተባለ እንደገና ተመልሶ ተነሳ። Yes፣ አዎ፣ የተነሳበት ምክንያትማ የፖለቲካ ስራዎች መስራት ከተቻለ፣ አሁንም ከባለፈው የጊዜያዊ መንግስት ሽግግሩ ከዛ ትምህርት በቂ ትምህርት ከወሰድክ hopefully የኢትዮጵያ መከላከያ ሰራዊት ወደ ሙሉ ማጥቃት እርምጃ ቢወሰድበት እኔ 3 ቀን 4 ቀን ልፈጅበታል። 3 ቀን።
የሰላም በርስ?
የሰላም በር ክፍት ታደርጋለህ። እንግዲህ No, አሁን የኢትዮጵያ ሕዝብ እኮ እንግዲህ ተሞከረ።
ግን ከዚህ
አሁን ዓለም አቀፍ ማህበረሰብ አይቶታል። ለእርዳታ የመጣው ነዳጅ ተዘረፈ ብሏል World Food Program። ኮምቦልቻ ላይ የዩኤስኤድ መጋዘን ተሰብሮ ተሰርቋል። የትግራይ ህዝብ እኮ የኢትዮጵያ ህዝብ አካል ነው።
ስለዚህ ከዚህ በኋላ በድርድር
ከዚህ በኋላ ምንም ድርድር አይደለም ነው የሚያስፈልገው። የኢትዮጵያ መንግስት ለአጠቃላይ ለዓለም አቀፍ ማህበረሰብ አሳይቷል። ተገፍቼ ከቆቦ ወጣሁ ሲል አቁም ያለው የለም TPLF ን። ይህን አይቷል። በነገራችን ላይ በጦርነት መርሳት የሌለብህ አንተ ኃይል ስላለ ብቻ ወደ ጦርነት አትገባም። የሞራል የበላይነት ነው ጦርነትን የሚያሸንፈው። እኔ ለምሳሌ አንድ ተዋጊ፣ አንድ የአካባቢ ሚኒሻ ወደ ቅጥሩ ወደ ርስቱ መጠው ሲወጉት ርስቱን እያስጠበቀ ቅጥሩን እያስጠበቀ የመሞት ግዴታ አለበት። የሞራል የበላይነት አለ።
ስለዚህ የሞራል
So በሞራል የበላይነት የኢትዮጵያ መንግስት የሞራል የበላይነቱን አሳይቷል። የሞራል የበላይነት ወስዷል። እየለመንክ ነው። Actually እኔ አሁን በቁም ነገር ልንገርህ፣ አንዳንዴ እኮ እንዲሁ ምናልባት እዚህ መግለጽ ካለብኝ እኮ የኢትዮጵያ መንግስት ነዳጅ የሚሄደው ነዳጅ ለሽብር ቡድኑ አገልግሎት እንደሚውል ጠፍቶት እኮ አይደለም የነዳጅ ስርጭት ይደረግ የነበረው። ሌላ ዓለም ላይ እኮ አይደለንም። የትግራይ ህዝብ locked የሆነ ሁሉም የ TPLF ደጋፊ አይደለም። የትግራይ ህዝብ ቅድም ብያለሁ፣ reign of terror የሽብር እየዘራ በማናህሎኝነት ነው የኖረው። እንዴ የአረና ፓርቲ አንድ ስሙን ለጊዜው ዘነጋሁት አባል ሆንክ ተብሎ እኮ ያሉት ፍየሎች ውሃ እንዳይጠጡ ተከልክለው በውሃ ጥም እኮ ሙቶበታል። የተቃዋሚ አባል ከሆንክ ግድያውን እስሩን ከእድር እንድትገለል ትደረጋለህ። ሃይማኖት ተቋም መስጫ እንዳትሄድ። ይሄን በሙሉ ዋሻ አድርጎት ነው የትግራይን ህዝብ። So መቃወም አንድ የትግራይ ወጣት እዚህ አዲስ አበባ ላይ ቢቃወም እዛ ቤተሰቦቹን አስዞ ነው ይገደልብሃል። So ይሄንን የፖለቲካ እሳቤውን አስኳሉን መምታት ከተቻለ እና የትግራይ ህዝብም አስተማማኝነት ይሄ TPLF ዳግም እንደማይነሳ ቢያቅ የትግራይ ህዝብ ፍላጎት ከጎጃም ህዝብ ፍላጎት ወይ ከጎንደር ህዝብ ከአማራ ህዝብ ፍላጎት የተለየ አይደለም። አንድ የትግራይ ህዝብ የሲዳማ ሄዶ የትኛውም ቦታ ጋሞ፣ ጎፋ፣ አርባ ምንጭ፣ ጎንደር፣ ጎጃም ሄዶ በየትኛውም ቦታ እንደ ሀገር ተዘዋውሮ የመስራት መብት አለው። አገሩ ነው። መርሳት የሌለብን ሁልጊዜ የራስህ ልጅ በሽብርተኛ ሁልጊዜ አስዘው ትኖራለህ። አንተ ትሞክራለህ በሰላም እንዲፈታ ልጅህ እንዲሰጥ ሞክረህስ የሰላም አማራጭ ዝግ ከሆነ እኮ ያለህን ተሟሙተህ ልጅህን ለማስለቀቅ ትሞክራለህ። በዚህ ሂደት የሚፈጠር ጉዳት ይኖራል። ያን ጉዳት ለመቀነስ ተሞክሯል። Hopefully የኢትዮጵያ መንግስት ለመከላከያ ሰራዊት፣ ለጸጥታ ተቋማት ሙሉ የማጥቃት ትዕዛዝ ቢሰጥ እኔን 3 ቀንም ይበዛል እያልኩ ነው። አሁን ግን የፖለቲካ ስራዎች መሰራት አለባቸው።
በጣም ነው የማመሰግነው። ምን ይሰራ የሚለውን እንግዲህ ሌላ ጊዜ ተገናኝተን እንጨዋወታለን። ረዳት ፕሮፌሰር ጌትነት አልማው በጣም ነው የምናመሰግነው። እዚህ አንድ አፍታ ስቱዲዮ ተገኝተህ በአንድ አፍታ ወግ ፕሮግራም ላይ ስለ ሀገራችን በጣም ተስፋ የሚሰጡ ነገሮችን ስላነሳሳን በጣም ደስ ብሎኛል። ስለተገናኘንም እንግዳችንም ስለሆንክ እንዳልኩት ደግሞ በሚቀጥለው ጊዜ ምን ይደረግ የመፍትሄ ሀሳቦችን መነሻ አድርገን ምን ይሰራ የሚለውን ነገር ወደፊት እንነጋገራለን። Thank you በጣም ስለመጣ። እሺ ውድ የአንድ አፍታ ወግ ተመልካቾች፣ አንድ አፍታ ወግ ከረዳት ፕሮፌሰር ጌትነት ጋር ያደረገው ቆይታ ይህን ይመስል ነበረ። ብዙ ነገሮችን አንስተናል። በጣም ጠቃሚ ነገሮችን፣ ወቅታዊ ታሪካዊ ነገሮችንም አንስተናል። ባነሳናቸው ሀሳቦች ላይ ሀሳቦች፣ ጥያቄዎች እንደሚኖራችሁ ገምታለሁ። እነሱን ሀሳቦች፣ ጥያቄዎች በሀሳብ መስጫ ሳጥኑ ላይ ብታደርጓቸው እኛም እናያቸዋለን። እንግዲህ ረዳት ፕሮፌሰር ጌትነት የሚያያቸዋል። ወደፊት ስንገናኝ ደግሞ ጥያቄ ማንሳት ከፈለጋችሁ እነሱን ጥያቄዎች መነሻ አድርገን ውይይት እናደርጋለን። ይሄንን በጣም ብዙ ጠቃሚ ሀሳብ ያነሳንበትን ውይይት እናንተ ብቻ ማየት የለባችሁም፣ ሌሎች እንዲያዩት እንድታደርጉ እንፈልጋለን። ስለዚህ ፕሮግራሙን share አድርጉት። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጉ። አንድ አፍታ ወግ ከሌላ እንግዳ ጋር ሌላ ሀሳብ ይዞ በሚቀጥለው ሳምንት ተመልሶ ይመጣል።